እጅግ በጣም መጥላት፣ እጅግ በጣም መውደድ። መጥላታችንም በቅጡ አልተመረመረ፣ መውደዳችንም አልተፈተሸ።
ይህ እንግዲህ የወረስነው የፖለቲካ በሽታ ነው።
መንግስት ሌላ ከጀርባችሁ ሌላ ነገር ይፈልጋል፣ ህዝቡ ደግሞ ዝም አላችሁ ይላል።
ይሄ ሁለቱ ነገር ተስማምቶ መኖር አይችልም።
ሀገራችን ውስጥ ከድሮም ጀምሮ እውቀትና ስልጣን ሁልጊዜ ጠብ ላይ ናቸው።
ማህበረሰቡ ምን አይነት የህግ ከለላ ይደረግለታል? ምሁራንስ ምን ያህል ነው የምትከላከሉለት?
ስንሞግት ነው የቆየ ነው በግንባር ቀደምትነት።
ቀሳውስትን ስም ሳናነሳ መሀይም አድርገን ሄደን እንዴት ነው እኛ የተማርነው ሰው ነን ብለን ልናስብ የምንችለው?
በዛ ላይ ዘመናዊ ትምህርት ተብሎ የመጣው ከሀገራዊ እውነታው ጋር የተፋታ።
የሚማሩባቸው ደብተሮች፣ መጽሐፎች በትክክል እውቀት እያስታጠቃቸው ነው ወይ?
ነው ወይንስ በድሮ በነበረው አሁንም ከአሜሪካን ከሌሎች የምንወስደውን እየኮረጅን አሁንም ትውልዱን አንሳፈነው እንሄዳለን?
ለመጪው ዘመን የሚሆን ነገር ምን ማድረግ እንችል ይሆን?
ልቅሶ አይደለም፣ ምሬት አይደለም፣ ክስ አይደለም፣ ወቅስ አይደለም፣ ውርስ ነው። እኔ መፍትሄ ነው የምፈልገው እና ምን ይደረግ? እንኳን ደህና መጣችሁ። የተለያዩ ተመራማሪዎችን፣ ጸሐፍትን፣ ደራሲያንን እየጋበዝን በጻፏቸው መጽሐፍት መነሻነት ሀገራችንን የምናይበት፣ አጮልቀን የምንመለከትበት መነጽር ቀዳዳ ሊሆን እንደሚችል ተስፋ እናደርጋለን። ዛሬ የጋበዝናቸው ፕሮፌሰር ደስታ መብራቱ ናቸው። ፕሮፌሰር ደስታ መብራቱ የትውልድ ውርስ ከመተሐራ እስከ ፓሪስ፣ ከወጣት ፖለቲከኛነት እስከ ዓለም አቀፍ ዲፕሎማትነት በሚል ርዕስ የጻፉት መጽሐፍ አለ። በዚህ መነሻነት እሳቸውን እናያለን። የኖሩበት፣ የተማሩት፣ ያደጉበት አገራቸውን አህጉራችንም ጨምረን እናያለን። ማለፊያ የሆነ ቆይታ ሊኖረን እንደሚችል ተስፋ አድርጋለሁ። ፕሮፌሰር ደስታ መብራቱ ይህን መጽሐፍ ስለጻፉልን፣ እንደገና ደግሞ በመጽሐፉ ላይ እንድንወያይ ፈቃደኛ በመሆኑ የተሰማኝን አክብሮት እየገለጽኩ ወደዚህ እንዲመጡ በክብር ጠራውታለሁ። ፕሮፌሰር ደስታ መብራቱ፣ እንግዲህ እኔ እድለኝነት ይሰማኛል። ምክንያቱም ይህ አጠገቤ የተቀመጡት ምሁር የአፍሪካ ሳይንስ አካዳሚ አባል ናቸው። በአዲስ አበባ ዩኒቨርሲቲም ሆነ በደቡብ አፍሪካ ውስጥ በሚታወቁ ዩኒቨርሲቲዎች በማስተማር የሚታወቁ፣ ብዙ ማህበራትን የመሰረቱ ጉምቱ ምሁር ናቸው። ፕሮፌሰር ደስታ መብራቱ፣ ይበልጥ ደግሞ ደስ የሚለኝ አንድ ትኩስ ዜና ስላለ ነው። ይህ ትኩስ ዜና ምንድን ነው? በቅርቡ ለንደን ከተማ ውስጥ አንድ ባቡር መንገድ ላይ ከተሰየመላቸው ሰው መካከል እሳቸው ናቸው። ምንድን ነው የሚለው? የክፍለ ዘመኑ የእንግሊዝ ሮያል ምህንድስና አካዳሚ ነው። ይህንን በዓለም ላይ ለሰው ልጆች ሕይወት ከፍተኛ የሆነ አስተዋጽኦ ያበረከቱ ሰዎች ስያሜ ይሰየምላቸዋል። ለንደን ከዚህ በፊት እነ ሚካኤል ፋራዳይ፣ እነ ኒኮላይ ቴስላ ተሰይሞላቸዋል። አሁን ደግሞ ለፕሮፌሰር ደስታ መብራቱ ከቀናት በፊት ተሰይሞላቸዋል። ይህ ትልቅ ዜና ነው። ትልቅ ዜና የመሆኑ ነገር ደግሞ የሚገባችሁ ለምን እንደተደረገ፣ ለነማን ሲደረግ እንደቆየ በእሳቸው አንደበት ስናዳምጥ ነው። ፕሮፌሰር።
አመሰግናለሁ ዶክተር እንዳለጌታ። በቅድሚያ የኢትዮጵያ ሳይንስ አካዳሚንና ዛጎል መጽሐፍ ባንክን እንዲሁም አንተን ላመሰግን እፈልጋለሁ። በተጨማሪ በዚህ ዕለት ከኛ ጋር የታደማችሁትን የመጽሐፍ አፍቃሪዎች ወዳጆች ከልብ ማመስገን እፈልጋለሁ። ይሄ የለንደን ከተማ ከንቲባ አዲስ የጀመረው ፕሮግራም ነው። ከ3 ዓመት ወዲህ በየዓመቱ አንድ በሰው ልጆች ሕይወት ውስጥ ትልቅ ስፍራ ያለውን መስክ ይመርጡና ለዛ መስክ አስተዋጽኦ ያደረጉ ሰዎችን ከመላው ዓለም በመለየት ለንደን ውስጥ የሚገኙትን የባቡር ጣቢያዎች በእነኛ ሰዎች ስም ይሰይሟቸዋል። እና የዘንድሮው እንዳጋጣሚ ሆኖ የዘንድሮው ስያሜ ለ2024 ማለት ነው የምህንድስና ቁንጮዎች ወይም engineering icons በሚል ርዕስ ከ19ኛው ክፍለ ዘመን ጀምሮ ለሰው ልጆች ሕይወት መሻሻል አስተዋጽኦ ያደረጉ ሰዎችን በመለየት ያሏቸውን 270 ጣቢያዎች በእነኚህ ሰዎች ስም ሰይመዋቸዋል። እና በዚህ ሂደት ውስጥ እንግዲህ ከ19ኛው ክፍለ ዘመን ጀምሮ ቅድም የጠቃቀስካቸው እነ ማይክል ፋራዳይ፣ አሌክሳንደር ግራም ቤል፣ ኒኮላ ቴስላ፣ ሊዮናርዶ ዳቪንቺ እና በርካታ የኖቤል ተሸላሚዎች እና ብሔራዊ የእንግሊዝ ብሔራዊ ሽልማት ተሸላሚዎች እዚህ ውስጥ እንዲካተቱ ሲደረግ በዓለም አቀፍ ምድብ ውስጥ ከተለዩት ሰዎች መሀል አንዱ በመሆኔ ምህንድስና ለዘላቂ ልማት በሚያበረክተው አስተዋጽኦ ውስጥ የድርሻህን ተወጥተሃል ተብዬ ስለታመነብኝ እኔም አንድ ጣቢያ በስሜ ተሰይሟል።
በጣም ደስ ይላል። በጣም ደስ ይላል። እንዲህ አይነት ነገር ሲያጋጥመውት ፕሮፌሰር፣ አንዳንድ ሰው ቶሎ ትዝ የሚለው ነብይ በሀገሩ አይከበርም የሚለው አገላለጽ ነው። እርስዎ ላይ ልብ ብሏል?
አላለም ያንን ያህል። In fact መጀመሪያ እንትን ውስጥ እንግዲህ ብዙ ብዙ ሂደት አለው እዚህ ለመድረስ። ብዙ ሰዎች ተለይተው ከዛ በኋላ ደግሞ አጭር አጭር ዝርዝር የሚባለው ይሄ short list ተዘጋጅቶ short list ውስጥ ገብተሃልና ፈቃደኝነትህን ለመጠየቅ አንደኛ ይህንንም ደግሞ እንድታውቀው ለማድረግ ነው ብለው ሲልኩልኝ ከባለቤቴ ወይዘሮ መቅደስና ከልጄ ዳግማዊ ጋር ይሄ ነገር እንዴት ነው? እንግዲህ እዚህ መጽሐፍ ላይ እኔ ከመተሐራ ነው የተነሳሁት። እንግዲህ ከመተሐራ ተነስቶ እዛም መድረስ ይቻላል፣ በፓሪስ አልፎ ለንደንም የጣቢያ ስያሜ ማግኘት ይቻላል የሚለው ነገር እንደሚቻል የሚያሳይ ስለሆነ ምን አለበት፣ ከሆነም ከሆነ ካልሆነም እዚህ መድረሱም ራሱ ትልቅ ነገር ነው በሚል ነው የተቀበልኩት። በኋላ ግን እውነት ሆኖ እዛ ውስጥ ደግሞ ከጎኔ ያሉትን ሰዎች ሳይ ትንሽ እፍረትም እና ስጋትም አድሮብኛል። ምክንያቱም እዚህ እንዲህ አይነት ስራ ሰርቻለሁ ወይ ነው ያልኩት። እዛ የሚያደርስ ከነኛ ሰዎች ጋር አመን እንደ ድንክ ሆነ ነው የምታየው። ከነኛ ሰዎች ጋር ስምህ ሲታይ የሆነ ድንክነት ይሰማሃል። ግን ሌሎች ሰዎች ያንን የሰራኸውን ነገር እና ያበረከትከውን አስተዋጽኦ ተመልክተው ይገባሃል ካሉ ደግሞ ያው የደስታ ስሜት ይሰማሃል።
በጣም ሀገር ነው የምትከብረው። እንዲህ ባለ አጋጣሚ አብዛኛው ጥቁር የማያገኘው እድል ለኢትዮጵያም ተደርጎ የማያውቅ አዲስ ነገር ነው። ሁሉም በተሰማራበት ሙያ እንዲህ አይነት ነገር ሲያገኝ ደግሞ የበለጠ ከበሬታው ከፍ ይላል። ፕሮፌሰር፣ እዚህ መጽሐፍ ላይ ሳነብ እንግዲህ ኬንያ ኖረዋል። እርስዎ ኬንያ ስራ ሰርተዋል። እዛ ኬንያ ሀገር እዚህ መጽሐፍ ላይ ያነበባችሁት እንደምታስታውሱት በቀዳማዊ ኃይለሥላሴ ስም መንገድ አለ፣ በአፄ ምኒልክ ስም መንገድ አለ። አንዳንድ ቦታ በአማርኛ የሚጻፉ ማስታወቂያዎች አሉ። መሄድ ደስ ይላል፣ መጓዝ እውቀት ነው እንደሚባለው እርስዎ ያዩዋቸው ብዙ ነገሮች አሉ። ሴኔጋል በሄዱበት ጊዜ ደግሞ ጥቁሮች ላይ፣ አፍሪካውያን ላይ ደርስ የነበረው ሰቆቃ፣ የባርነት መንገድ ሲመለከቱ እርስዎ ያብራሩታል። አባቶቻችን የከፈሉት መስዋዕትነት ዳር ድንበር ለመጠበቅ የተደረገልን ነገር ምን ያህል እንደሆነ እንዲገባኝ አድርጓል ብለዋል።
አዎ፣ ትክክል ነው። እንግዲህ እንዲህ አይነቱን ነገሮች ዋጋቸውን የምትረዳው ከሀገር ወጥተህ የተለያየ መድረክ ላይ ስትሳተፍ፣ ከተለያየ ሀገር ከመጡ ሰዎች ጋር ስትሳተፍ፣ በተማሪነትም በተመራማሪነትም በስራ ዓለሙም ከየትኛውም ዓለም ይምጣ፣ ነጭ ይሁን ቢጫ፣ ጥቁር ምን ሳትለይ እንደ ሰው ያለህን እውቀት ላይ ተመርኩዘህ የምትችለውን ያህል ለማበርከት በምትሞክርበት ጊዜና በሌላ በኩል ደግሞ ከተለያዩ የአፍሪካ ሀገሮች የሚመጡ በርካታ የህይወት ልምድ፣ የትምህርት ልምድ ያላቸው ምሁራን፣ ትልቅ ምሁራን የሚባሉት ራሳቸውን በነጮቹ ፊት የሚያቀርቡበትን ሁኔታ ስታይ ይገርምሃል በጣም። እኛ አእምሮ ውስጥ እንደዛ አይነት ነገር የለም። እኔ አሁን በህይወቴ በስራ ዓለምም በምንም በትምህርት ዓለምም ማን ከየት መጣ፣ ቀለሙ ምንድን ነው፣ ምንም ጉዳይ አይደለም። እንደ ሰው ነው የማየው። እኔም እንደ ሰው ቀርቤ የምችለውን ነገር እሰራለሁ፣ ሀሳቤን እገልጻለሁ። መከራከርም ካለብኝ እከራከራለሁ። እና ያ ሁልጊዜ ያስገርመኝ ነበረ በጣም። ምንድን ነው እሱ? ለምንድን ነው ሌሎቹ የአፍሪካ ሀገሮች የሚመጡ ምሁራን እንዲህ አይነት እንትን የሌላቸው? በተወሰነ ደረጃ ያው ነጻነታችን ተጠብቆ ስለኖረ፣ እነሱ በቅኝ ግዛት ስር ስለኖሩ ምናምን እያልክ ለመረዳት ትሞክራለህ። የሴኔጋሉ ጉብኝቴ ግን እጅግ በጣም እንድረዳቸውና እንዳዝንላቸው ነው ያደረገኝ። ምክንያቱም ያ ይሄ ጎር አይላንድ የሚባለው ሴኔጋል ውስጥ ያለው በዛ በምዕራብ አፍሪካ ትልቁ ወደ ውጭ የማጋዣ ቦታ ነው። ባህር መሀል ነው ያለው። ከምድር ጋር ምንም ግንኙነት የለውም። እዛ ከገባህ በኋላ በቃ መጋዝህ ነው። እና የሚጋዙበት ሁኔታ ያን ቤት ስትጎበኘው ስሜቱን ለመግለጽ ያስቸግራል። የሰው ልጅ በሌላ ሰው ልጅ ላይ እንዲህ አይነት ነገር ይፈጽማል ብለህ ለማሰብ አይገባህም በጭራሽ። ሰዎች የሚበሉበት ቦታ ነው የሚጸዳዱት። መጸዳጃውና መብያው አንድ ነው። ልክ ከብት እርባታ ውስጥ ያለ እንትን አለ አይደለም? በዚህ በኩል ትበላለህ፣ በዛ በኩል ትጸዳዳለህ። እግራቸው እጃቸው በሰንሰለት ታስሮ ነው የሚቀመጡት። ትንሽ የህመም ስሜት ካሳዩ ወይ የመዳከም ስሜት ካሳዩ የሚደርስባቸው ፍዳ በጣም በጣም አሰቃቂ ነው። እና ያንን ባየሁበት ጊዜ በአንድ በኩል ቁጣ፣ እንዴት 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 የሰው ልጅ በሰው ልጅ ላይ እንዲህ አይነት ነገር ይፈጽማል? በሌላ በኩል ደግሞ እኛ በኢትዮጵያዊነታችን እንዲህ አይነቱ ነገር ሳይደርስብን ያለፈው አባቶቻችን በከፈሉት መስዋዕትነት ነው። በእኛ አእምሮ ውስጥ ያለው የነጻነት ስሜት፣ ነጻነት ስልህ እንደው ዝም ብሎ ከላይ ያለው ነጻነት አይደለም። አእምሯችን ራሱ ያለው የነጻነት ስሜትና ምንም ነገር እችላለሁ፣ ምንም ነገር እሰራለሁ ብለህ እንድታስብ፣ ከማንም ጋር እነጋገራለሁ፣ ከማንም ጋር እፎካከራለሁ ብለህ እንድታስብ ያስቻለን ያ እነሱ የከፈሉት መስዋዕትነት ነው። እና ያን ጊዜ ነው ጥቁር ወንድሞቻችንንም የበለጠ ለመረዳት የቻልኩት። የእኛም ነጻነት እንደዚሁ በሚዲያው ላይ እንደሚወራውና እንደሚነገረው ብቻ ሳይሆን ከአእምሯችን እንትን አልፎ ደም ስራችን ውስጥ እንዲዋሃድ ያደረገው ነገር በደንብ ልረዳው የቻልኩት ያን ጊዜ ነው። እና ከዛ ጋር በተያያዘ ነው እንግዲህ መጽሐፉ ላይ በኢትዮጵያዊነታችን ያለን ማህበራዊ እሴት በብዙ በብዙ ወላጆቻችን መስዋዕትነት እኛ ጋር የደረሰው ዛሬ ምናልባት ዋጋ ላንሰጠው እንችላለን፣ ግን በጣም በጣም ምንም ምንም ሀገር፣ የትኛውም ሀገር ሊያገኘው የማይችለው ዋጋ ነው ያለው በውስጣችን። እና ያንን የምንረዳው ሌሎች ሀገሮች እና ከሌላ ሀገር የሚመጡት አፍሪካውያን ወንድሞቻችን ያለፉበትን መከራ ስናየው ነው።
ሲነገረን ህመሙ በበቂ ሁኔታ አልታመምነውም፣ አልገባንም ብዬ ነው ማምነው። ቢሆን ኖሮ አሁን የሰጠነው ከበሬታ እንዴት ትንሽ እንደሆነ ይገባን ነበረ። የተከፈለልን ዋጋ የምናውቀው ሌሎች መጽሐፎችን ስናነብ፣ ፊልሞችን ስንመለከት፣ በተለይ ሌሎች አፍሪካውያን ወንድሞቻችን መካከል ስንገኝ እውነትም ብዙ አልፈን መተናል እንድንል ያደርገናል። ሲናገሩት ይቀላል። ይሄ ግብሩ እንቁላል ነበር ይህን ጊዜ አበሻ የሚባለውን ያህል የግብር ጉዳይ አይደለም፣ የእንቁላል ነገር አይደለም። በጣም ከፍ ይላል።
አንድ ወዳጄ ዛንዚባር ወይ ዚምባብዌ ሄዶ ጉብኝት እያደረግን ነው አለ። የሆነ ዋሻ ውስጥ ገባን። ዋሻ ውስጥ ስንገባ ጥቅጥቅ ያለ ጨለማ ነው አለ። ጨለማ ውስጥ እያለፍን እያለፍን ወዴት ነው የሚወስዱን እንላለን አለ። ብዙ ነገር ጎብኝተናል፣ አሁን ደግሞ ብለው ነው የወሰዱናል። ከዛ ብዙ መንገድ ካለፍን በኋላ እንትን ማለት ሁሉ አይቻልም፣ ማብራት ሁሉ አይቻልም፣ ምንም ነገር የለ። ብዙ ተጉዘን ያንን ዋሻ አልፈን ከደረስን በኋላ የሆነ ቦታ ጭል ጭል የሚል ብርሃን አየን። ከዛ ስንደርስ ቦግ ብሏል። እዛ ዋሻ ውስጥ የአንድ ሰው ፎቶ ነው ያለው። እዚያ ቤት ውስጥ እዛ ዋሻ ውስጥ ያለው ፎቶ የማን እንደሆነ ታውቃላችሁ? እነሱ ሲያብራሩ አስጎብኚዎቹ ምን ይላሉ? ነፃነት ምን ማለት እንደሆነ እንዲገባን ያደረገው ሰው ምስል ነው ያስቀመጥነው አሉ። የአፄ ምኒልክ ፎቶ ነው ያለው እዛ። ልክ እኛ ሀገር የአበበ ቢቂላ መንገድ አለው የምናውቀው ነው። ሮም ብትሄዱ ግን አለ። ሌሎች አፍሪካ ውስጥም የእኛ ሰዎች በየቦታው የሰሯቸውን ነገሮች እንድናስታውስ የሚያደርገን ነገር አለ። ፕሮፌሰር፣ ልክ እዚህ መጽሐፎ ላይም እንደገለጹት ዝም ብሎ ሀገር መውደድ ከባዶ ነገር አይነሳም፣ ከቤተሰብ ነው ሊመጣ የሚችለው። የእርሶ አባት አያቶ ሲሰቀል አይተዋል። በአንደበቶ ብናዳምጠው ደስ ይለናል።
ያ ከባድ ነው። ታሪኩን ራሱን የተረዳ ነው። አባታችን ያንን ጊዜ ላለማስታወስ በጣም ከፍተኛ ጥረት ያደርግ ነበር። እንግዲህ ያ የሆነው ከነበረበት የሀዘን ስሜት ነው። አባቱ የሞቱበትን ሁኔታ አንስቶ በዛ ወቅት ስለነበረ ሁኔታ ማውራት በጭራሽ አይፈልግም። ስለዛ ሁኔታ የሰማነው ከዘመዶቻችን፣ ከግራዝማች ደስታ ቤተሰቦች፣ ከአጎታችን አቶ ማሞ ደስታ በኋላ ካሳደጉት ማለት ነው፣ እና ከእናቱ አያታችን እማሆይ የሽመቤት ወርቅነህ እና ከእናታችን ወይዘሮ ዘነበች በየነ፣ እነሱ ናቸው እንዲህ ስለሆነ ነው ብለው የሚነግሩን። ግን ያ ሁኔታ በአባታችን አእምሮ ውስጥ የፈጠረው ስሜት፣ ይህ ለነጻነት ያለ ቀናኢነት የማይጨበጥ አይደለም። እሱ ነጻነትን ከግለሰቦች ጋር ነው የሚያያይዘው፣ ከእያንዳንዱ ግለሰብ ጋር። እና በኖረበት ዘመን በሙሉ በየትኛውም ቦታ በየትኛውም አጋጣሚ ማንም ሰው ተበድሎ ካየ ይገባል። ምንም ግራ ቀኝ አያስብም። እና እንደዛ አይነት ስሜት የፈጠረበት ያ ከአያቱ ያገኘው ውርስ እንደሆነ ነው የሚገባኝ ለእኔ። እና ሁልጊዜም ቢሆን በዛ ጊዜ ለተፈጸመው ነገር ምንም አይነት ከኛ ጋር በቀጥታ፣ አሁን ከኔ ጋር ከታላቅ ወንድሜ ታደለ ጋር ብዙ እናገራለን በብዛትና ይህን ነገር አንስቶ ግን አጫውቶን አያውቅም። እና በመኖር ነው እሱ፣ በቃ በመኖር ነው ያንን ልምዱን፣ ያንን ስሜቱንና ተመክሮውን በተጨባጭ በመኖር ነው ያሳለፈው። እና በዛም ደግሞ በጣም ትልቅ ውርስ ትቶልናል። አሁን እሱ አሁን በ66 ዓመተ ምህረት ነው የሞተው፣ ልክ ለውጡ ሊመጣ ሲል። ዛሬ እሱን የሚያውቁ ሰዎች ሲያገኙን ያላቸው ስሜት፣ ማንነቱን ለመግለጽ ምን ያደረግ እንደነበረ ለመግለጽ የሚሄዱበት ርቀት በጣም ይገርመኛል። እና ያ ውርስ ነው እንግዲህ እኛም ጋር የደረሰውና የእንደዛ አይነት ቤተሰብ ወራሾች በመሆናችን ደስተኞች ነን።
ስቅላቱ በጣም በጣም cinematic በሆነ መንገድ ነው፣ ፊልም ነው የሚመስለው።
አዎ፣ በእርግጥ እሱ አሁን እንግዲህ ያን ጊዜ አባቱ ሲሄዱ እንግዲህ በ10ዎቹ 12 13 አካባቢ ነበር እና ያው በሀዘን ነው የተለያዩት። ጦርነቱ እየቀጠለ ሲሄድ እሱም ወደዛ የመግባት ስሜት ነበረው እና እናቱ ናቸው ዘመዶቹ እየተከላከሉ፣ በቅርብ የነበሩ ሰዎችም እየተከላከሉ አቆዩትና ያን ለታ በአካባቢ ያሉ የጣሊያን ሹማምንቶች ሁሉም በአካባቢ ያለ ሰው ወደ ገበያው ስፍራ እንዲወጣ መልእክት፣ ከጣሊያን መንግስት የመጣ መልእክት አለ ተብሎ ሁሉም እንዲወጣ ሲባል አልሄድም አለ። ማመፁ ነው እሱ፣ በጣሊያን ትዕዛዝ እንትን አልልም አልሄድም አለ። እና ያው እናትየው ሄዱ።
ከዛ ሮጦ እየተመለሰ ያለ ሰው መጥቶ በሩጫ በሚሄድበት ጊዜ ሲጠይቅ ምንድን ነው እሱ? አረ እንደዚህ አርበኞች እየተሰቀሉ ነው ይለዋል። የዚህን ጊዜ ያው አባቱን ነው ያሰበው። እዛ ሮጦ ይሄዳል። እዛ ቦታ ላይ ገበያ ስፍራ ሰው ያው እንደ ጨፈቃ እንትን ብሎ ቆሞ የዝምታ ይቺ የለሆሳስ ለቅሶ ስቅታው ምናምኑ ይሰማል እና እሱ ሾልኮ ለመግባት ቢሞክርም አልቻለም። ስለዚህ የሆነ ድንጋይ ፈልጎ ያንን ድንጋይ አምጥቶ እዛ ድንጋይ ላይ ቆሞ ሲያይ አባትየው የመጨረሻ ትንፋሽ ሲታገሉ ነው የሚያየው። ራሱን መቆጣጠር አልቻለም። ልክ ያንን ድምፅ ሲያሰማ ወዲያውኑ አጠገቡ ያሉ ሰዎች አፍነው አፉን ይዘው እንዴት እንደዚህ ታደርጋለህ ብለው በድብቅ ይዘውት ወደ መንደር ይመለሳሉ። እና ያንንም ስሜቱንም አለማውጣቱም ይመስለኛል እንግዲህ እንደዛ አይነት ስሜት እድሜውን ሙሉ ይዞት እንዲኖር ያደረገው።
ህመሙ ከባድ ነው።
ህመሙ ከባድ ነው እና ከዛ በኋላ ህይወቱ በቃ ያንን ፋሽስታዊ አገዛዝ ባገኘው አጋጣሚ በምንም አይነት መልኩ መከላከልና መቃወም ነው። እና በዛው በወጣትነት እድሜው ያው የአርበኝነት መስመር ውስጥ ገብቶ ከከተማ ወደ አርበኞች እንደዚህ የሚመላለስ ነገር እንደዚህ እየሰራ ከግራዝማች ደስታ ጋር እየኖረ እሳቸውም በዛው መስመር ውስጥ ነበሩ። ያው መጨረሻ ላይ ደግሞ የጣሊያንም ስለላ ኃይሎች ደርሰውባቸው አስረዋቸው ነበር። ግን በአካባቢው ያሉት አርበኞች የራሳቸውን እቅድ አውጥተው እነሱ በዙሪያ ተኩስ ሲከፍቱ በስተጀርባ እስር ቤቱን ጥሰው እንዲወጡ በማድረግ ያው አባቴም ያጎቱም ሕይወት ሊተርፍ ቻለ።
እንዲህ ለሰው ልጆች መታገል፣ ለነጻነት ቋሚ ጠበቃ መሆን ደስ የሚል ነገር ነው። ይህም ደግሞ በእርሶ ባህሪ በእርሶ ስራ ላይ በደንብ ይታያል። በትክክልም የትውልድ ውርስ እንደውም ወርዶም ወደ ልጆ ወደ ዳጊም ይሄዳል። ይሄ መጽሐፍ ምክንያት የሆነው እንዲጻፍ ምክንያት የሆነው ከዳጊ ጋር የተጫወታችሁት ጨዋታ ነው። ዳግማዊ ማለት የመጀመሪያና የመጨረሻ ልጃቸው ነው፣ ብቸኛ ልጅ ማለት ነው። እና ከዳግማዊ ጋራ በምታወሩት ጊዜ እሱ በጣም መግቢያ ቆንጆ ነው። በነገራችን ላይ እዛ ላይ እርሶም ይላሉ ይሄ ትውልድ ያኛውን ትውልድ ይኮንነዋል። ስለዚህ መልስ ያስፈልጋል። ውርስ ጥያቄ ነው እያወረስን ያለ ነው። እኛ እንኳን ሞክረን ሞክረን አልሆነልንም፣ እስኪ መጪው ትውልድ ላይ ተስፋ አረጋለሁ ይባላል። መጪው ትውልድም ልጁ ላይ ያስተላልፋል እና ሳይጠለዝ ዝም ብሎ የሚንከባለል ኳስ ይመስላል ሳይነካ ማለት ነው። እና እስከ ዛሬ በኢህአፓ ትግል ውስጥ የነበሩ ያ ትውልድ አባላት ከሚናገሩት በተለየ መንገድ እርስዎ አጥፍተናል፣ ይቅርታ ልንጠይቅባቸው የሚገቡ ጉዳዮች አሉ። ልክ ነው፣ አገራችን እንወዳለን። ልክ ነው፣ የእውቀት ሰዎች ነበርን፣ ጭቆናን ተቃውመናል። ሆኖም ይቅርታ ልንጠይቅ ይገባል የሚሉት ደግሞ የሚሉባቸው መንገዶች አሉ። እነሱን መጫወት በጣም ተገቢ ነው።
አዎ፣ እንግዲህ ይሄ እንዳልከው ከልጄ ዳግማዊ ደስታ ጋር ብዙ ጊዜ እንወያያለን። ከድሮም ጀምሮ የውይይት ልምዱ ባህሉ አለና ባለፈው አመት ጥቅምት ላይ የተወሰነ ጊዜ አብረን ያለ ምንም ሌላ ውካታ አብረን ማሳለፍ ስለቻልን በጣም ብዙ ነገሮች አንስተን ተነጋግረናል። በዛ ወቅት ነው እንግዲህ ስለ ሀገርም አንስተን የተነጋገርነው እና እንዴት ምንድን ነው ችግራችን፣ እንዴት ነው የሀገራችን የፖለቲካ ምስቅልቅሉም ሆነ የኢኮኖሚ ኋላ ቀርነቱ መውጫው የጠፋን ለምንድን ነው የሚለው ነገር ላይ ነው እንግዲህ የተነጋገርነው። እና በወቅቱ እዚህ መጽሐፍ ላይ የተጠቀሱትን ዋና ዋና ነጥቦች ሁሉ አንስቻቸዋለሁ። ትልቁ መነሻው እንትን ምንድን ነው? እንደ ትውልድ አገር የሚሰራው በትውልድ ቅብብሎሽ ነው። ያ የትውልድ ቅብብሎሽ በጤናማ ሁኔታ ሲከናወን አገር የራሱን መስመር ጠብቆ ወደ ተሻለ አቅጣጫ ሊጓዝ ይችላል። ይሄ ትውልድ ቅብብሎሽ በሚፈራረስበት ጊዜ ነው ችግር የሚፈጠረው። እና መልእክቴም ያኔም ስናገር በትውልድ ቅብብሎሽ ወድቀናል። ለዚህ ደግሞ ይህንን ትውልድ ያንን ትውልድ ብለን አንዱን ነጥለን መውቀስ አንችልም። ሁላችንም ወድቀናል። እና ወደ መፍትሄው ለመሄድ ደግሞ ይህንን ውድቀታችንን አምነን መቀበል የመጀመሪያው ነገር ያ ነው። ምንም መካድ የለብንም። ምክንያቱም አገሩ ያለበትን ሁኔታ እናየዋል። እዚህ ቦታ የደረስነው ሁላችንም ማድረግ እና መሆን የሚገባንን ነገር ባለመሆናችን ነው። መጠኑ ሊለያይ ይችላል፣ ሊበዛ ሊያንስ ይችላል ከአንድ ትውልድ ወደ ሌላ። ነገር ግን ባለፉት ሶስት አራት ትውልድ ከነገስታቱ ጀምረህ የወጣቱን ያ ትውልድ የሚባለውን ከዛ ተከትሎ የመጣውንም አሁንም ያለው ሁላችንም ወድቀናል። ስለዚህ ያን የወደቅንበትን ነገር እንረዳው ነው ስህተታችን። ወደ መፍትሄው ለመሄድ መጀመሪያ የራሳችንን ድርሻ የሌላው ጋር መጠቋቆም ወደዚህ ወደዛ ማንከባለል ሳይሆን ኃላፊነቱን ሁላችንም በጋራ ተጠያቂዎች ነን፣ ወድቀናል። ያንን አምነን ተቀብለን ከዚህ እንዴት እንውጣ ብለን መነጋገር ስንጀምር ነው ወደ መፍትሄው መሄድ የምንችለው በሚል ይህንን ተነጋገርንና መጨረሻ ላይ ያው አጣብቂኝ ውስጥ የሚከት ጥያቄ አመጣብኝና እሺ እንግዲህ ችግሩ ይሄ ከሆነ የእናንተም ትውልድ ድርሻ ካለበት እዛ ውስጥ ምን ልታረግ አስበሃል አንተ በራስህ አለኝ። እንግዲህ ይህንን ጥያቄ ሲያቀርብልኝ እኔ በዚህ እድሜ አሁን የፖለቲካ ፓርቲ አቋቁሜ እንደገና የፖለቲካ ትግል ውስጥ አልገባም። ላረግ የምችለው ነገር ያለፍኩበትን የተሳሳትኩትን አምኜ ተቀብዬ እኛ የተሳሳትነውን ስህተት ሌሎች በተለይ አሁን ያለው ትውልድ እንዳይሳሳት የምችለውን ማድረግ ነው። ይሄንን ነው ማድረግ የምችለው በሚል ያ ውይይታችን ተዘጋና የመጽሐፉ ጥንስስ በዛ ነው የተጀመረው እና ርዕሱም የመጣው ከዛ ነው። የትውልድ ውርስ የተባለው ውርሶቻችንን ስንመለከት በጣም በርካታ መልካም ውርሶች ያሉንን ያህል በዛው መጠን ደግሞ እያንዳንዱ ትውልድ የወደቀበትና የተሳሳተበት ነገር አለ። ያንን መመልከት መቻል አለብን ነው። እና መጽሐፉን መጻፍ ስጀምር መፍትሄውን ለማመላከት የኔ አካሄድ ምንድን ነው? ኃላፊነትና መጠቋቆም ሳይሆን ስረ ምንጩ ምንድን ነው ነው። ያን ስረ ምንጩ ለመፈለግ በማደርገው ባለኝ እውቀት ማለት ነው። በእውቀቴ ላይ ተመርኩዜ እንግዲህ እድሜን በሙያዬ ስሰራም የቆየሁት ችግር መፍታት ላይ ነው። ችግር ለመፍታት ችግሩን ማጥናት፣ ስሩን ምንጩን ማወቅ፣ ከዛ በኋላ መፍትሄዎቹን ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብለህ የተለያዩ መፍትሄዎች ዘርግተህ አንዱን ከሌላው አወዳድረህ ወደ መፍትሄው ትሄዳለህ። ስለዚህ ይህንንም በዛው መንገድ የ systems thinking በሚባለው ስመረምረው የሁላችንም ችግር እዚህ አእምሯችን ውስጥ ነው ያለው። አእምሯዊ ውቅራችን የተዛባ ነው። አእምሯዊ ውቅራችን ነው የምንናገረውንም የምናረገውንም የሚወስነው። አእምሯዊ ውቅር ማለት አማርኛው ቀጥታ ጥሩ ላይሆን ይችላል። Mental models ነው የምንለው በሳይንሱ። የ mental model ኣችን ነው የብዙዎቹ ችግሮቻችን ምንጮች፣ መዋቅራዊም ይሁን ሌሎችም ችግሮቻችን። ያ አእምሯዊ ውቅራችን ደግሞ የትውልድ ቅብብሎሽ ውጤት ነው። እኛ በፍላጎት አሰፍተን የለበስነው አይደለም። ከየትውልዱ ሲንከባለል የመጡ ጎጂ ጎጂ ነገሮች አሉ። እነኛ ጎጂ ጎጂ ነገሮች እየተጠራቀሙ አስተሳሰባችንን በዛም ላይ ተመርኩዞ ደግሞ የምንወስዳቸውን ውሳኔዎች የምናረጋቸውን ነገሮች ሁሉ በተዛባ አቅጣጫ እየወሰዱት ነው ያሉት። ስለዚህ ወደ መፍትሄው እንድንሄድ ከፈለግን ያንን አእምሯዊ ውቅራችንን መመርመር ነው ያለብን። በግለሰብም በተቋምም እንደ ሀገርም በሶስቱም ደረጃ ይሰራል። እንደ ግለሰብ እያንዳንዳችን የእያንዳንዳችን የምንናገረውም ሆነ የምናደርገው ነገር አእምሯችን ውስጥ ካለው የአስተሳሰብ ውቅር ጋር የተያያዘ ነው። ያንን ለማስተካከል ይሄ እንግዲህ ሁሉም ሰው የየራሱን መወጣት አለበት ማለት ነው። እና ሁላችንም የየራሳችንን የየአቅማችንን ማድረግ ከቻል ያ እየተሰበሰበ ማህበራዊ፣ ተቋማዊ፣ ሀገራዊ ይሆናል። መፍትሄ የሚመጣው እንደዛ ነው። እና በዛ መልኩ ነው እንግዲህ መጽሐፉ የተጻፈው።
አዎ ፕሮፌሰር፣ እኔ አሁን የራሱ የይቅርታ እንግዲህ ልክ ነው፣ ብዙ መከራ ታይተዋል፣ ወጣትነት ተገብሮለታል። ያ ትውልድ እርሶም በኢህአፓ ዘመን የታሰሩት የተንገላቱት ሁሉ ተጽፏል። ስሜት የሰጠኝ እንዳልኮት ይሄን የሚሉት ነገር አጥፍተናል የሚሉት ነገር ስሜት ይሰጣል። ለምንድን ነው? አንዱ ርዕዮተ ዓለሙ ልክ አይደለም። ይሄንን ከውጭ አመጣነውን ከምዕራባውያን የወሰድነውን ርዕዮተ ዓለም አመጣን፣ ተከልን። ከዛ ከራሱም አልሆነ ከነበረውም አፋታ ነው፣ ከአዲሱም አላላመድ ነው። ይሄ ጥፋት ነው።
ትልቁ ጥፋት፣ ትልቁ መነሻው ጥፋት እሱ ነው። በመሰረቱ የሀገራችን አሁንም ቢሆን ያለው ችግር ያ ነው። እና በብዙውን ጊዜ አገራዊ እውነታውንና ሁኔታውን በደንብ ሳንረዳና ሳናውቅ ከሌሎች ምንጮች ያገኘናቸውን መፍትሄዎች እዚህ እንዳለ እንዳለ ለመተግበር እንሞክራለን። የእኛ ትውልድ የነበረው ትልቁ ስህተት አንዱ ያ ነው። ሌላው ከዚሁ ጋር የተያያዘው ዘመናዊነታችን ግራ የተጋባ ነው። ዘመናዊ I mean በትምህርት ዓለም ውስጥ በማለፋችን ራሳችንን እንደ ዘመናዊ አድርገን እንቆጥራለን። ግን ወደ ፖለቲካዊ ባህላችን ስትመለከት ከባላባታዊ አስተሳሰብ አልተላቀቀም። የጌታና የሎሌ፣ የባላባትና የጭሰኛ ግንኙነት ነው። ኢህአፓን ውሰደው። በኢህአፓ አሁን ኢህአፓ በጣም progressive የሆነ፣ በደንብ ህዝባዊ መሰረት የነበረው፣ የተደራጀ፣ በአጭር ጊዜ ሰፊ ተቀባይነት ያገኘ ድርጅት ነበረ። ብዙ ተስፋ የተጣለበት ድርጅት ነበር። እዛ ውስጥ እንኳን ይቺ የባላባትና ጭሰኝነት ግንኙነት ነበረች። የጌታና ሎሌ ልዩ ስም የተሰጠው ምንድን ነው? ዲሞክራሲያዊ ማዕከላዊነት ይሏታል። በዛች ታጅሎ ያቺ የጌታና የሎሌ ግንኙነት ናት መልኳን ቀይራ ያለችው። ስለዚህ ዘመናዊነታችን ይሄ ሀሳብ የማንሸራሸር፣ ሀሳብ የመቀበል፣ አንድ ቦታ ለመድረስ የተለያዩ መንገዶች አሉ፣ እነኛን መንገዶችም እንመልከታቸው የሚል ነገር ያለመቀበል አባዜው በጣም ከፍተኛ ነው። ለዛ ነው ተራማጁ እርስ በርሱ የተላለቀው። ይሄ ራሱ የራሳችን ችግር ነው። እንግዲህ ለዚህ አሁንም ግን ሰዎችን አይደለም እኔ ተጠያቂ የማደርገው፣ ውርሶቻችን ናቸው። ከታች የመጣው ባህላዊ ውርስ አለ። በዛ ላይ ዘመናዊ ትምህርት ተብሎ የመጣው ከሀገራዊ እውነታው ጋር የተፋታ፣ ሀገራዊ እውነታ ላይ ተመስርቶ ያልተቀረጸ ነው። የኢትዮጵያ የትምህርት ስርዓት ጀስዊቶችና የግብፅ ኮፕቲኮች ናቸው መጥተው የጀመሩት። ከዛ በኋላ አሜሪካኖቹም ምኑም እንግሊዙም ፈረንሳዩም ገብቶበታል። ሁሉም በሚፈልገው መልኩ ነው እንትን ያለው። አገራዊ ተጨባጭ ሁኔታውን መሰረት ያደረገና ባለን የተከማቸ የእውቀት እና የክህሎት ሀብታችን ላይ የተገነባ አይደለም። እስከ ዛሬም እየተፈተነ ያለው ከዛ ጋር በተያያዘ ነው። እንደዛ ስታረገው አየህ፣ ሁልጊዜም ቢሆን እውቀት በጣም አስፈላጊ ነው። ከሌላ ቦታ መውሰድ ዝም ብለህ በራሱ ውስጥ ተዘግተህ ተቀመጥ ማለት አይደለም። እውቀት ምንም እንትን የለውም፣ ገደብ የለውም። እውቀትን መፈለግ በጣም አስፈላጊ፣ ግን ያንን እውቀት አምጥተህ እንዴት ነው ከሀገራዊ ሁኔታው ጋር የምታጣጥመው? አሁን የሩቅ ምስራቅ ሀገሮችን፣ የኤዥያ ሀገሮችን ልምድ ብታየው ቻይናም በለው ጃፓንም በለው ኮሪያም በለው ሌሎቹም ሁልጊዜም ቢሆን እውቀት ፍለጋ ይወጣሉ። ያንን እውቀት ሸምተው ይመጣሉ። ከሀገር እንትናቸው ጋር ያዋህዱና በሀገራቸው በሚስማማ መልኩ ይተገብሩታል። ይሄ እኛ ሀገር አልነበረም፣ አሁንም የለም። ይሄ ነው እንግዲህ ስህተቶቻችን፣ ዋና ዋናዎቹ ስህተቶቻችን ነው።
ከዛ በግለሰብ ደረጃ ከዚሁ ጋር ተያይዞ የምትሰራቸው በርካታ ስህተቶች ይኖራሉ። እና ለዛ ለዛ ሁሉ ነው እንግዲህ ምሁራኖቻችንም የፖለቲካ መሪዎቻችንም በቀናነት ሀገርን ወደፊት ለመውሰድ የምናስብ ከሆነ ምን እያደረግን ነው ያለነው? ትክክለኛው መንገድ ላይ ነን ወይ? ሌላ አማራጭ መንገድ አለ ወይ? ከሀገራችን ተጨባጭ ሁኔታ ጋር የሚሳሳም የሚስማማውና የሚጣጣመው የትኛው ነው? ህዝብን፣ ሰፊውን ህዝብ፣ የተወሰኑ ግለሰቦችን ወይም የተወሰኑ ቡድኖችን አይደለም። ህዝብን እንዳለ እንደ ህዝብነቱ ሊጠቅሙ የሚችሉት አካሄዶች የትኞቹ ናቸው የሚለውን መመርመር ያስፈልጋል። ዛሬ ደግሞ የእውቀት ዓለም ነው። እውቀት በጣም አለ። ያንን እውቀት ተረድቶ ያን እውቀት ከሀገራዊ ሁኔታ፣ ከሀገራዊ ሀብታችን፣ ከሀገራዊ እውቀታችን ጋር በማጣጣም ወደ መፍትሄው ልንሄድ እንችላለን። እና እነኛ ነው እንግዲህ ዋና ዋናዎቹን አንኳር ስህተቶቻችንን ነው ለማንሳት የሞከርኩት።
ትልቅ ነገር ነው። የትውልድ ውርስ ከመተሐራ እስከ ፓሪስ ከፕሮፌሰር ደስታ መብራቱ ጋር የምናደርገው ጨዋታ እንቀጥላለን።
የእኔ ጥያቄ ምንድን ነው? በአንድ ማህበረሰብ ውስጥ በቂ እውቀት አለ ሊባል የሚችለው ምን ያህል አዋቂዎች ሲኖሩ ነው? ምክንያቱም እነሱ ይመስሉኛል ወሳኞቹ፣ ለማህበረሰቡ የሚያደርሱ። በቂ የሆነ critical mass ያስፈልገናል ብዬ አስባለሁ። ግን ያ critical mass ምን ያህል ነው? እዛ critical mass ልንደርስ የምንችለው እንዴት ነው? እሱ ይመስለኛል። ምክንያቱም የተወሰኑ አዋቂዎች በጣም ብዙ ማለት ብዙ እውቀት ያላቸው ግን ትንሽ ከሆኑ ተደራሽ ሊሆኑ አይችሉም ብዬ ነው የማስበው። እና በቂ የሆነ critical mass ያስፈልገናል እና እሱ እንዴት ነው ልንደርስ የምንችለው የሚለው እንዲመለስልኝ አመሰግናለሁ።
እሺ፣ ያው አመሰግናለሁ ዶክተር መላኩ። ያ በጣም መሰረታዊ ጥያቄ ነው። አንዱም የተሳሳትንበት እይታ እሱ ነው። እርስዎ critical mass ብለውታል። እኛ በሳይንሱ threshold የምንለው ነገር አለ። Threshold የሚለውን ቃል ነው የምንመርጠው። Threshold ደግሞ ከቁጥር ጋር አይደለም የሚያያዘው፣ ከይዘቱ ጋር። እውቀት የቁጥር ጉዳይ አይደለም፣ የይዘት ጉዳይ ነው። ይዘት ደግሞ ከተጨባጭ እውነታ ጋር ከመጣጣም ጋር ነው የሚያያዘው። ስለዚህ እንዳሉት በርካታ ድንቅ ድንቅ ፕሮፌሰሮች ሊኖሩን ይችላሉ በየመስኩ፣ ምሁራኖች በየመስኩ ሊኖሩን ይችላል። ያ የቁጥር ጉዳይ ነው። ይዘቱ ነው ዋናው ወሳኙ ነገር እና ያ ይዘት ከሀገራዊ እውነታ ጋር በሚተሳሰርበት ጊዜ መፍትሄ የማመንጨት አቅሙም ያንኑ ያህል ይሆናል። የሀገራችን እውነታ ግን ያንን የሚያመለክት አይደለም። እኛ I think የትምህርት ስርዓታችን ለሌላው ዓለም በደንብ አገልጋይ እንድንሆን ያዘጋጀናል። በደንብ እኔ በርካታ ጓደኞች አሉኝ በመላው ዓለም ተሰራጭተው ድንቅ ድንቅ የሆኑ መስሪያ ቤቶች ውስጥ ከፍተኛ ኃላፊነት ይዘው የሚሰሩ። ማንኛችንም በዛ ትምህርት ውስጥ ያለፍን ሰዎች የትኛውም ሀገር ሄደን በዛኛው ስርዓት ውስጥ በደንብ በደንብ እንድንሰራና ውጤታማ እንድንሆን የሚያስችለን ሁኔታ አለ። ምክንያቱም ለዛ ነው የተዘጋጀነው፣ ለዚህኛው አይደለም፣ ለዚህኛው ሀገራዊ እውነታ አይደለም። ይሄ ነው የሀገራችን ፈተና። ከሀገራዊ እውቀት ጋር ያለው ትስስር ምንድን ነው? ሕክምናን እንውሰደው። ይሄ ማህበረሰብ እኮ ለ3000 ዘመን የኖረው እኮ በባህላዊ ሕክምና ነው። የኢትዮጵያ የእጽዋት መድኃኒቶች በባህል የምንጠቀምባቸው ናቸው። ወደ ዓለም ተሰርቀው ሄደው ለተለያዩ ኩባንያዎች ከፍተኛ የሀብት ምንጭ የሆኑት። እኛ ምን አድርገናል እዚህ ሀገር ውስጥ? እነኛን ነገሮች አበልጽገን፣ ዘመናዊነት አላብሰን፣ ፓተንት አድርገን ወደ ዓለም ገበያ ውስጥ ለማግባት ምን የተሰራ ነገር አለ? ይሄ እንግዲህ አንዱን መስክ ብቻ የሚመለከት አይደለም፣ ሁሉንም ይመለከታል። የማህበራዊ ሳይንሱንም፣ የእጽዋት ሳይንሱንም፣ የምህንድስናውንም፣ የመድኃኒት የ pharmaceutical ሳይንሱን ሁሉንም ይመለከታል። እንደዚህ አይነት የትምህርት ፍልስፍናችን ችግር አለው። ፍልስፍናው ነው፣ ከፍልስፍናው ነው የሚጀምረው እና እንዳሉት እውቀት የቁጥር ሳይሆን የመጠን ሳይሆን የይዘት ጉዳይ ነው። ይዘት ደግሞ የሚወሰነው ከተጨባጭ ሀገራዊ እውነታ ጋር ባለው ቁርኝት መጠን ነው። ያ ፍቺ ባለበት ሁኔታ ሚሊዮንም ፕሮፌሰሮች ሊኖሩን ይችላሉ። ካለንበት ችግር አንወጣም። ያ ነው መሰረታዊ መፍትሄ የሚሆነው።
ፕሮፌሰርን ዛሬ እንዲህ ስናየው ምናልባት ያላነበባችሁ ሰዎች በዛ ባለፍንበት ዘመን ብዙ ተደጋጋሚ የሞት እቅዶች ተደቅነውበት እንዴት እንዳመለጠ በማያውቀው ሁኔታ አምልጦ እንዳለፈ ሲነግረን በጣም የሚዘገንን ነው። እኔ ታሪኩን አውቀዋል ማለት በዛን ዘመን የነበርን ሰዎች እናውቀዋለን ያንን አስጨናቂ ታሪክና በእነዚህ ሁሉ ውስጥ ማለፍህ እኔ በተአምር ስለማምን በምን አይነት ታምረኛ ሰው ነህ፣ ምን አይነት ታምረኛ አምላክ ነው ያለህ ብዬ ነው የማስበው። ምክንያቱም እንደዛ ባትሆን ሌላው ቀርቶ የሁሉ መጽሐፍ አልፎ የዛሬዋንም የለንደኗንም ታሪክ አንሰማም ነበረ። ገና ብዙ የምንሰማቸው ነገሮች እንዳሉ ነው የገባኝ። አሁን እዚህ ቁጭ ብዬ ገና ብዙ የሚመጣ ነገር አለ በአንተ። ምን ያህል በተአምር ታምናለህ ለማለት ነው። ሌላው እዚህ መጽሐፍ ላይ አንድ ሀሳብ ላንብብና በጣም የዋናው የመጽሐፉም ሀሳብ ገጽ 4 ላይ ሀሳቡን እንዳልሸራርፈው ብዬ ነው እና ለዚህም ነው እያንዳንዱ ቀዳሚ ትውልድ የየራሱን ጥፋት አምኖ ለፈጸማቸው ስህተቶች ንስሐ በመግባት ለተተኪው ትውልድ ሊያስተላልፈው የሚገባውን ጠቃሚ ተሞክሮ ሊያካፍል ይገባዋል የምለው። ይህንንም በማድረግ ዛሬ ካለንበት የትውልድ መርገምት ሽክርክሪት መውጣትና የተሻለች ሀገር ለተተኪው ትውልድ ማስተላለፍ እንችላለን የሚል ተስፋ አለ። በዚህ መሰረት በቀዳሚነት እስከ ዛሬዋ ዕለት ድረስ በነበረ ሕይወት ውስጥ በማናቸውም ወቅት ማድረግ የሚገባኝን ባለማድረግ ወይም ማድረግ የማይገባኝን በማድረግ ለፈጸምኳቸው ስህተቶች የኢትዮጵያን ሕዝብ ይቅርታ መጠየቅ እወዳለሁ። በማስከተልም ይህንን መጽሐፍ ተተኪው ትውልድ የንስሐ መገለጫ አድርጎ እንዲወስድልኝ እጠይቃለሁ ይላል እና በጣም ገራሚ ሀሳብ ነው። ከመጽሐፉ ታሪክ ስናየው ቅድምም ዶክተር በጣም ደጋግሞ እንደጠየቀው አያቱን ታሪክ በመጀመር ለሰው መጨቆን፣ ለሰው መበደል በጣም ከሚቆሙ ሰዎች ከአባቱም ከአያቱም ጀምሮ መጽሐፉ ታሪክ ላይ እንዳየነው ብዙ ጊዜ ብዙዎችን ከሞት እንዳዳነ ለማንም ሞት እንዳልተባበርክ ነው የነገርከን። እና እንግዲህ እንደ መጽሐፉ ታሪክና እንዳነበብነው ምንም አይነት በደልም እንዳልፈጸም እንደውም ብዙ ጊዜ በማይገባው መንገድ ታስረህ ተንገላተሃል። ይሄ የይቅርታ ልብ ማለት በጣም ስለገረመኝ ነው። የበደሉ፣ የጨፈጨፉ፣ ያደረጉ ሁሉ ምንም አላደረግም ብለው በሚሸመጥጡበት ሀገር፣ በሀገራችን ውስጥ አሁን በማህበረሰባችን ውስጥ ይህን አጥፍቻለሁ ብሎ ማመን እጅግ ጋራ ተራራ በሆነበት ዘመን እንደውም የእምነት አባቶችም ለሚጠፋው ጥፋት ሁሉ እንኳ በተጠያቂነትን በሚሸሹበት፣ ስርዓቶች ተጠያቂነትን በሚሸሹበት ምድር ላይ ብቻህን እንዲህ ይቅርታ ለመጠየቅ መቆምህ ገርሞኛል። አሁን በወቅቱ አንተ የኢህአፓን ሀሳብ ደግፍ ነበር፣ እንጂ ኢህአፓም እንዳልነበር የኢህአፓንም የግድያ አካሄድ ሁሉ ትቃወም እንደነበረ ሁሉ እዚህ ላይ አይቻለሁ። እና የብቻ ይሄ ንስሐ ይሄ ብቻ አካሄድ ምን ያህል ያዛልቀናል? ምክንያቱም ሀገራችን ቅድም ተነጋግረናል፣ ህመም አለብን። ብዙዎቻችን ብዙ የምንታመመው ነገር ከዛ ጊዜ ጀምሮ እቺ ምድር ቁልቁል እየወረደች የሄደችበት ያልሻረ ስላለን እየታመምን ያለንበት ብዙ ህመም አለ እና ብቻህን መግባት ምን ያህል ይጠቅማል? ወይስ ደግሞ ሌሎችንም እንደው የምታውቃቸው ነገሮች አሉ ወይ አብረው ንስሐ ሊገቡ? ሁላችንም እኛ ቀድመን እኛም ንስሐ የገባንበት ነገር አለ እና እንዲህ አይነቶችን ነገር እንዴት ማስቀጠል ይቻላል የሚለውን ለመጠየቅ ነው። አመሰግናለሁ።
አመሰግናለሁ አቶ ጌታቸው።
ከመጨረሻው ሀሳብ ልጀምርና ስህተት አልተሳሳትኩም ማለት አልችልም። በርካታ ጊዜ ተሳስቻለሁ። ተሳስቼ አመን ከስህተቱ ተምሬያለሁ። በደልን በሚመለከት በግሌ ይሄንን ወገን ለማጥቃት እንዲህ ለማድረግ ብዬ ያደረግኩት ነገር የለም እስከማውቀው ጊዜ ድረስ። ግን ህዝባችንን በድለነዋል። የኢትዮጵያን ህዝብ እንደ ተማረ ሰው የሚጠብቀን ቦታ አልተገኘንም። ያ በደል ነው፣ ትልቅ በደል ነው። ለዚህ ነው የኢትዮጵያን ህዝብ ይቅርታ የጠየቅኩት። የዛ በደል ተሳታፊ ነኝ እኔም። በልዩ ልዩ ምክንያት ነው እንግዲህ እዛ ቦታ ላይ ልንገኝ ያልቻልነው። በብቸኝነት የሚለወጥ ነገር አለ ወይ? እኔ አሁንም እንደገና ተመልሼ የቁጥርና የይዘትን ልዩነትና ትርጉም በደንብ መረዳት አለብን። የቁጥር ጉዳይ አይደለም። ብቻዬንም ነኝ ብዬ አላስብም። አሁን አቶ ጌታቸው ራሳቸው በሚያሰራጩት የኤፍኤም ፕሮግራም ላይ የትውልድ ድልድይ ብለው የጀመሩት ነገር አለ። በየአቅጣጫው ሁሉም ሰው ጥረት ያደርጋል። አንድ ቦታ ላይ መገናኘቱ አይቀርም። እነኚህ ነገሮች አንድ ቦታ ላይ ይሰበሰባሉ። በእንግሊዝኛው "An idea whose time has come" የሚል ነገር አለ። ትክክለኛው ጊዜ ላይ በሚገኝበት ጊዜ ሀሳቡ ነው የሀሳቡ ትልቅነትና የሀሳቡ መልካምነት ነው የሚወስነው። እና ተስፋ መቁረጥ ሳይኖርብን ሁላችንም በየመስካችን በተሰማራንበት ሙያ ሁሉ በተለይ ወጣቶቻችንን ለማብቃት ጥረት እስካደረግን ጊዜ ድረስ ይሄ የተናጠል ጥረት በየአቅጣጫው በቀናነት እስከተቃኘ ጊዜ ድረስ አንድ ቦታ ላይ መሰብሰቡ አይቀርም። ያ ነው የእኔ ተስፋ። እና ሁላችንም የምንችለውን ነገር በምንችለው አቅም እናበርክት እና ወጣቶቻችንን እናብቃ። ወጣቶቻችንን እስካበቃን ጊዜ ድረስ ዛሬ ባለው ዓለም አቀፋዊ ሁኔታ ባሉት መልካም አጋጣሚዎችና እድሎች ተጠቅመው ከኛ የበለጠ ታምር ሊሰሩ ይችላሉ። እኛ ከየትም ወጥተን ባለፍንበት መንገድ አልፈን አሁን ያለንበት ቦታ ላይ ደርሰናል። የእኛ ትውልዶች የሌለን እድሎች ብዙዎቹ ወጣቶች አሏቸው። ፕሮፌሰር አለም ፀሐይን አሁን እዚህ አያለው። የእነሱ ትውልድ በምን ሁኔታ እንደተማሩ እንዴት እንዳለፉ እናውቃለን። እኛም ያለፍንበት መንገድ አለ። ዛሬ ያለው ትውልድ ደግሞ ያሉት እድሎች አሉ እና ይህንን ማሰባሰብ ይሄ ሁላችንም በየክልላችን ተስፋ ሳንቆርጥ በመልካምነት በቀናነትና በበጎነት የምንችላትን ጠጠርና ጡብ እያስቀመጥን ከሄድን አንድ ቦታ ላይ ይሰበሰባል። ይሄ እኛ በእኔ መስክ systems dynamics እንለዋለን። Systems dynamics የየራሱ የስበት ህጎች አሉት። እነኛ የስበት ህጎች ሀሳቦችም አንድ ቦታ ላይ ተሰባስበው ተቀናጅተው ትልቅ ኃይል የሚሆኑበት ሁኔታ አለና ያንን ነው ተስፋ የማደርገው።
እውነት ነው። ይሄ ተማሪው ዝግጁ ሲሆን መምህሩ ይመጣል የሚባል አገላለጽ አለ። ልክ አንድ ሀሳብ ስናስበው ያንን ሀሳብ የሚያስቡ መሰል ሰዎች በዙሪያችን ይሰባሰባሉ። ዋናው ንቁና ብቁ ሆኖ መዘጋጀት ነው። ፕሮፌሰር፣ እዚህ ላይ ቅድም አፍሪካ ውስጥ ስላደረጉት ጉዞ፣ ሲሰሩ ስላጋጠሙት ነገር እየተጨዋወትን ነበር እና አንድ ቦታ ላይ ሞሮኮን ሲገልጹ ይመስለኛል ምን እያሉ ነበር? ሁልጊዜ እዛ አካባቢ ከሰኞ እስከ አርብ ስራ አለ። አርብ ከሰዓት ስራ አይኖርም። ቅዳሜና እሁድ አለ። ስለዚህ አንድ የአካባቢ ተወላጅ ከተሜው በወር ቢያንስ አንዴ የትውልድ ቀየውን ገጠሩን የመጎብኘት እድል አለው፣ ፋታ አለው። እና እርስዎ ምን አሉ? እኛ አካባቢ የሚስተዋልን ራስን ከተወለዱበት አካባቢ የመነጠል አባዜ ሳስተያየው ይላሉ። ራስን ከተወለዱበት አካባቢ የመነጠል አባዜ፣ የተወለዱበትን አካባቢ ማያዩ ብዙ አሉ። ከተወለዱበት አካባቢ ደግሞ ሳይወጡ ኢትዮጵያን በመንደራቸው ልክ የሚለኳት ደግሞ አሉ። የነገሌ ደም ነው እንጂ የኔ ደም አይሆንም።
ነገ እኔን ሊነካ እንደሚችል አናውቀውም። የምንጮሁለት ነገር እያነሰ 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 መጣ። ይሄ መጽሐፎ የሚያወራው ስለ መፍትሄም ጭምር ስለሆነ ልቅሶ አይደለም፣ ምሬት አይደለም፣ ክስ አይደለም፣ ወቅስ አይደለም፣ ውርስ ነው። ስለዚህ እኔ በጣም የሚስማማኝ ከእርሶ ጋርም ቡና ስንጠጣ ስንጨዋወት ስሜት የሚሰጠኝ እኔ መፍትሄ ነው የምፈልገው እና ምን ይደረግ ለሚለው ጥያቄ መልስ ያለው ሰው ደስ ይላል። እንደው እዚህ መሀል ወጣቶች አሉ፣ እንዴት እንሄድ ለሚሉ ምንድን ነው መልሱ?
እንግዲህ የትውልድ ውርስ ስለሆነ በትውልድ ከፋፍዬ ላቅርበው።
እሺ።
ቀዳሚው ትውልድ ቀደም ሲል እንደተናገርኩት በአለፈበት ሕይወት ያገኛቸውን ተሞክሮዎች መልካሙንም መጥፎውንም አምኖ ተቀብሎ ከመልካሙ ለተተኪው ትውልድ የሚወረሰውን፣ ከመጥፎውና ከጎጂው ደግሞ ትምህርት የሚወሰድበትን ለይቶ በቅን ልቦናና በግልጽነት ያስተላልፍ፣ ለተተኪው ትውልድ ያስተላልፍ። ምክንያቱም እኛ ኖረን ህይወታችን እዚህ ደርሷል። አሁን ከዚህ በኋላ የሀገራችን የወደፊት እጣ ፈንታ በእኔ ትውልድ ይወሰናል የሚል ቅዠት የለኝም። የመጪውን እጣ ፈንታ የሚወስኑት የዛሬው ወጣቶቹ ትውልዶች ናቸው። እነኚህን ወጣቶች ደግሞ ተገቢውን የእውቀት ውርስ ልንሰጣቸው ይገባል። ያ የእውቀት ውርስ ከሁላችንም እየመጣ የሚጠራቀም ነገር ነው። እኔ በመጽሐፌ የምችለውን አድርጌያለሁ። ያለፍኩበትን ህይወት ነው ያወራሁት። በመሰረቱ ይሄ የግለ ታሪክ አይደለም፣ biography አይደለም። እኔ biography ልጻፍ ብል 700ም 800ም ገጽ ላይበቃኝ ይችላል። ዋናው የመጽሐፉ ዓላማ ምንድን ነው? ከኔ ህይወት የአሁኑ ወጣት ምን ሊማር ይችላል? ከብርታቴም፣ ከጥንካሬም፣ ከድክመቴም ከሁሉም ምን ሊማር ይችላል? ያንን ለማስተላለፍ ነው። በተለያየ ህይወት ውስጥ ስላለፍኩ በእነኛ ያለፍኳቸውባቸው ህይወቶች እንዴት ነው ለዛ ልበቃ የቻልኩት? ይህ ዝም ብሎ የግሌ እንትን አይደለም። እዚህ መጽሐፍ ውስጥ በርካታ ሰዎች ተጠቅሰዋል። በርካታ ሰዎች አንስቻለሁ። እነኚህ ሁሉ ሰዎች በእኔ ህይወት ውስጥ ጠብ ያደረጉት ነገር አለ። አብዛኞቹ በመልካም መንገድ፣ ጥቂቶቹ ደግሞ ፈታኝ በሆነ ሁኔታ። እነሱን ሁሉ አመስግኛለሁ። ስማቸውን ባልጠቅስም ህይወቴን የተፈታተኑትንም ሰዎች በዛ ሁኔታ ለፈተና ፈተና ስለሰጡኝም አመስግኛቸዋለሁ። ምክንያቱም ከፈተናው የተማርኩት ነገር አለ እኔ። ስለዚህ ለእኛ ትውልድ፣ በእኔ ደረጃ ላለነው ትውልዶች ራሳችንን ይሄ soul searching ብየዋለሁ፣ የነፍስያ ፍተሻ። ሁላችንም ነፍስያችንን እንፈትሽና ከኔ ምንድነው የጎደለው፣ ምንድነው ያበረከትኩት፣ ለተተኪው ትውልድስ ምንድነው የማስተላልፈው ብለን እንጻፍ፣ መጽሐፍ እንጻፍ። መጽሐፍን የመሰለ ትልቅ ነገር የለም። ይሄ እንግዲህ በእኛ ትውልድ ደረጃ ላለው ነው። የዛሬዎቹ ትውልዶች ደግሞ ህይወታችሁ እና የወደፊት እድሎቻችሁ በሙሉ በእጃችሁ ውስጥ ነው ያሉት። እንኳንስ ዛሬ ባለው የተመቻቸ ሁኔታ አይደለም። የተመቻቸ ሁኔታ ስል ድሮ አንድ እውቀትና አንድ መረጃ ለማግኘት ስንት መከራ ይታይ ነበረ። አንድ መጽሐፍ ለማግኘት ስንት መከራ ይታይ ነበር። ዛሬ በአንድ ደቂቃ ውስጥ የምትፈልጉትን ነገር እጃችሁ ውስጥ ማግኘት ትችላላችሁ። እውቀት ደግሞ ኃይል ነው። 21ኛው century የእውቀት ክፍለ ዘመን ነው። ራስን በእውቀት ማስታጠቅ ነው የማንንም ሰው ህይወት የሚወስነው። የተወለድክበት፣ የተወለድሽበት፣ ያደግሽበት፣ የኖርሽበት የቤተሰቦችሽ ሀብት ንብረት ወይንም የእነሱ ታላቅነት አይደለም። እያንዳንዳችሁ ህይወታችሁ የሚወስነው በሚኖራችሁ እውቀት ነው። አገራዊ እውቀት፣ ዓለም አቀፋዊ እውቀት። ሀገራችሁን ሳታውቁ ስለ ዓለም ዓለምን ጨብጠናል ብትሉ የተነቀለ ነገር ነው የሚሆነው። ስለዚህ የሀገራዊውን እውቀት ማዳበር፣ ዓለም አቀፍ እውቀቱንም መጨበጥ፣ እነኚህ ሁለቱ ከተቀናጁ እና ቀናነትና በጎነት ከተጨመረበት የትም ቦታ መሄድ ትችላላችሁ፣ የትም ቦታ መድረስ ትችላላችሁ።
ያ ነው ለወጣቱ ትውልድ የማስተላልፈው። ዓለሙ ያለንበት ዓለም የተስፋም የፈተናም ዓለም ነው። ተስፋውንም ሆነ ፈተናውን የምትወስኑት እናንተ ናችሁ። ልክ ወፏ በሕይወት አለች የለችም ብለው የጠየቁትን አይነት ነው። በእጅህ ውስጥ ነው። ከጨመካት ትገላታለህ፣ ከለቀካት በሕይወት ትበራለች። እናንተም እንደዛ ነው። ሕይወታችሁ እጃችሁ ውስጥ ነው ያለው። ያንን በደንብ ልትጠቀሙበት ከሞከራችሁ ከእኛ ትውልድ የምትማሩትን የእኛን ስህተት ላለመድገም ከመንጋ አስተሳሰብ ርቃችሁ መጠየቅ፣ እውቀትን ለመሻት መጠየቅ፣ ሁልጊዜ ማንበብ፣ ሁልጊዜ መማር፣ ያ የራሳችሁንም መጻኢ ዕድል ይወስናል፣ የአገራችንንም መጻኢ ዕድል ይወስናል። እና ይሄ ነው እንግዲህ ለሁለቱም ትውልዶች የማስተላልፈው መልእክት።
የሚያስታውሷቸው የልጅነት ጓደኞች፣ መምህራኖች ያለ ስስት ያመሰግናሉ እዚህ መጽሐፍ ላይ። አንደኛው ሙሳ አሊ ነው። ስለ ሙሳ አሊ ይነግሩናል። በጣም ፈጣን ምላሽ ሰጪ ነው። በልጅነታችን ወይም በጉርምስናችን የሆነ በነገሩ ፈጣን መልስ ያለው አናጣም። የፕሮፌሰር ደስታ መብራቱ ደግሞ የማይረሳው ሰው ሙሳ አሊ ነው። ሙሳ።
አዎ፣ ሙሳ አሊ በጣም የሚገርም አይነት ባህሪ ያለው ልጅ ነው። አዋሽ ተወልዶ ያደገ ነው። አሁንም አዋሽ ይኖራል። ጡረታ ወጥቶ አዋሽ ከተማ ውስጥ በህይወት አለ እና እንደዚህ በጣም ፈጣን የሆነ ለማንኛውም ነገር ህይወትን የሚያጣፍጥ ነው። በቃ በመረረ ሁኔታም ውስጥ በሚናገረው ነገር ህይወትን ያጣፍጣል። በነገራችን ላይ ይሄ ሀገር በሰላም እንዲኖርና እንዲቀጥል ከሚያደርጉት ነገሮች አንዱ ይሄ ሀብታችን ነው። በህብረተሰብ ውስጥ ያለው በዛ እያወጣው ነው። ይሄ የማህበራዊ therapy አይነት ነገር ነው። ውስጥ ያለውን ብሶታችንን ምናችንን በራሳችን ኑሮና በራሳችን ህይወት እየቀለድን በጣም ጠቃሚ ነው። ለማህበረሰብ ጤናማነት ትልቅ አስተዋጽኦ አለው እና ወደ ሙሳ ልመለስና በጣም በርካታ ብዙ አጋጣሚዎች አሉ። በየግሉ በየደረጃው ልናነሳቸው የምንችላቸው ግን መጽሐፍ ውስጥ የተጠቀሱት ሁለቱ ናቸው። ድሮ እንግዲህ ቀዳማዊ ኃይለሥላሴ የባቡር ስጦታ ካገኙ በኋላ ወደ ሀረር ለነሐሴ ጾም ሲሄዱ በባቡር ፍልሰታን እዛ ነበር የሚያሳርፉት። በኤጀርሳ ጎሮ እንትን ነው የሚያሳልፉት እና ወደዛ ሲሄዱ በባቡር ይሄዱ ጀመረ እና የራሳቸው የቤተ መንግስት ባቡር ነገር አላቸው። እሱን ይዘው ይነሱና አዋሽ አማካይ ከተማ ስለሆነች እና ደግሞ ብዙ ባላባቶችም የአፋር ጎሳ መሪዎችንም ማግኘት ስለሚፈልጉ አዋሽ ላይ ያድራሉ እና ካደሩ በኋላ በማግስቱ ቁርስ ከበሉ በኋላ ከመነሳታቸው በፊት ተማሪዎች ተሰልፈን ያው ሲመጡ ተሰልፈን ዘምረን ምን ብለን እንቀበላለን። ከዛ በማግስቱ በሳቸው ፊት ስጦታ እየተሰጠን እናልፋለን። እና ያው የአካባቢው ሰው ያው በአርብቶ አደርነት የሚኖር ስለሆነ ከሚሰጧቸው ስጦታዎች ገንዘብ 5 ብር፣ ከዛ ደግሞ አቡጀድ የሚባል ጨርቅ አለ። ለተለያየ ስፌት ነገር ይጠቀሙበታል። አቡጀዲ ምናምን ይሰጣል። እና ሙሳ የሆነ የአረብ ሱቅ የየመኒ ሱቅ ውስጥ ይሰራል እና ያ ሱቅ ከሚሸጣቸው እቃዎች አንዱ አቡጀዲ ነው። እና እዛ እየተቀበልን ስናልፍ በእሳቸው አጠገብ ነው የምናልፈው። እጅ እየተነሳ በቃ ፊት ለፊታቸው እንደዚህ በቅርብ ርቀት ነው እና እሱ ገና ከመጀመሪያው እሳቸውን ነው የሚያየው፣ አይናቸውን በቀጥታ ምንም አይፈራም እንደኛ። እና እዛ የሚሰጡት ቦታ ሲደርስ ብሩን ተቀበለና አቡጀዲ ሲሰጡት ይሄማ እኔ ሱቅ ሞልቷል ብሩን ጨምርልኝ አለው ሰውየውን። እና ሰውየው ተናዶ እንትን ሊለው ሲል ተው ተው ግድ የለም ያው የጃንሆይ ምልክት አለች፣ በዛች በምልክት አሳልፉት ተብሎ ታለፈ። ከዛ የኢህአፓ ጊዜ መጣ እና ያው በወጣትነት ሁሉም ይያዛል፣ ይታሰራል፣ ምን ይላል። ሙሳ በመልኩ ጠቆር ያለ ነው እና አንዳንድ ጊዜ ይሄ ባሪያ ምናምን እየተባለ ይቀለድበታል። እና ያው የምንያዘውም ተይዘን እሱም ተይዞ ለምርመራ ይጠራል። ገና ተጠርቶ መርማሪዎቹ ክፍል ውስጥ ሲገባ እኔ ምንም ዱላ እንድትነኩኝ አልፈልግም፣ የማውቀውን ነገር በሙሉ እናገራለሁ አለ። ምንድን ነው? እሺ በል ቁጭ በል አሉትና በል ተናገር። እሺ እኔ አንብቤያለሁ፣ ዲሞክራሲያንም አንብቤያለሁ፣ እንደዚህ ህዋስ ምናምንም ተሰብስቤያለሁ። ከዛ የራሴን ስርዓት ስጨርስ አቆምኩኝ አላቸው። ምንድነው የራስን ስርዓት ሲሉት የባሪያ አሳዳሪው ስርዓት ነው አለ። እንግዲህ ከጋርዮሽ ጀምረን የባሪያ አሳዳሪው ስርዓት ላይ ስደርስ አቆምኩኝ። በዛ ቀጥሎ ቀልዶ ሳይገረፍ ወጣ እና በእንደዚህ አይነት እንትን ራሱን እና ሙሳ ታዲያ አይምሮ በጣም ብሩህ ነው። በጣም በጣም ብሩህ ነው። የመማር እድል ስላጋጠመው ያው በሕክምናው ዘርፍ ተሰማርቶ ሲሰራ ቆይቶ አሁን ጡረታ ወጥቶ አዋሽ ከተማ ይኖራል እና በእንደዛ አይነት ማህበረሰብ ውስጥ ነው ያደግነው። እንግዲህ ሙሳን እንደ ምሳሌ ያነሳሁት እንጂ ሌላ ሙሳ ዘይኑ የሚባል ጓደኛ አለን፣ ጀማል ጌታነህ የሚባል በርካታ ናቸው። ሌሎች ሰዎችም እንዲሁ በቀልድ ብቻ ህይወትን የሚያጣፍጡ ጓደኞች ነበሩን እና ያ ሁሉ የእስር ቤት ስንቃችን ነበር። አንዳንድ ጊዜ እስር ቤት ውስጥ ሆነን እንዲህ እንዲህ አይነቱን ነገር ነው ወደኋላ ተመልሰን እያየን ያንን የመከራ ጊዜ ያሳለፍነው።
አንዳንዴ ደግሞ በህይወት ውስጥ ድንገት እልፍ ብሎ የሚሄድ ነገር ያጋጥማል። ያ ማለት በሆነ ሙያው የታወቀ የተከበረ የተባለ ሰው ያልተለመደ ነገር ሲያደርግ ታዩና አትረሱትም። የህይወት ታሪክ በምናነብበት ሰዓት እንደነዚህ አይነት ታሪኮችን ያጋጥሙናል። እዚህ መጽሐፍ ላይ በነጋዴነት፣ በባለ ሀብትነት፣ በስራ ፈጣሪነት የሚታወቁት ነጋ ቦንገርን እንዴት እንደገለጿቸው ደግሞ ብትሰሙ።
ያ አቶ ነጋ መቼም አንዱ በጣም የሚያስቆጨኝ ነገር ነው ስለ አቶ ነጋ መጽሐፍ ሳይጻፍ ማለፉ። በጣም የተለዩ ሰው ነበሩ። በስራው ዓለም ከታች ተነስተው ትልቅ አበርክቶ የሰጡ፣ ለበርካታ ሰዎች ህይወት መቀየር አስተዋጽኦ ያደረጉ ሰው ናቸው። ከኔ ጋር ትውውቃችን በታናሽ ወንድሙ በዳንኤል ነጋ ከኔ ጋር ዩኒቨርሲቲ አብረን ነው የገባነው እና በዛ የተነሳ ማህበርተኞች ነን እና ቤታቸውም በተደጋጋሚ ተጋብዘናል። እሳቸውንም እናትየውንም እናገኛለን እና አቶ ነጋ በብዙ አጋጣሚዎች በርካታ በርካታ አስተማሪ የሆኑ ነገሮች የሚናገሩ ሰው ናቸው። ስራ ብቻ ሳይሆን ለሰዎች ህይወት ጠቃሚ የሆኑ ነገሮች የሚያስተላልፉ ናቸው እና መጽሐፉ ላይ የጠቀስኩት በአንድ ወቅት አንድ የእሳቸው ዘመድ የሆኑ ሰው ለልጃቸው የቤት መልስ ነገር ጠርተው እኛም ተጋብዘን ሄደን እዛ በአጋጣሚ አንድ ጠረጴዛ ላይ መቀመጥ ቻልኩኝ እና ወደ 10 ሰዎች እንሆናለን። አቶ ነጋም ከባለቤታቸው ጋር ነበሩ እና ያው ጨዋታ ስለምንተዋወቅ ሰላም ተባብለን ሰላም ብያቸው ጨዋታ ቀጥለናል። ከዛ ከራት በኋላ ጭፈራው ሲጀመር እስክስታ፣ የባህል እስክስታ የምትለዋ አንደኛዋ እኛ ጠረጴዛ ጋር መጥታ መጨፈር ጀመረች እና እሳቸው አንድ ሳህን አነሱና በሉ እዚህ ላይ ጣል ጣል አድርጉ አሉና አዞሯት እና ሰጡ፣ አጠገባቸው ላለው ሰው ሰጡና በሉ ጣል ጣል እያረጋችሁ አዙሯት አሉ። ያው እሳቸው አቶ ነጋ አሉ እዛ ፊት ለፊታችን ተቀምጠዋል እና ድሮ እንዲሁ በተለመደ ሁኔታ ገንዘብ የማይሰጥ ሁሉ እያወጣ እዛ ላይ አስቀመጠና ሳህኗ ስትመጣ ግጥም ብላ ሞልታለች። ከዛ እዛ አስቀመጡ። ልጅቷ እየጨፈረች ነው ያለችው፣ አሁንም እየዞረች። እዛ አጠገባቸው ስትመጣ ሳህኑን አነሱና ብሩን አስተካክለው ይሄ ላንቺ፣ ይሄ ለኔ፣ ይሄ ላንቺ፣ ይሄ ለኔ እያሉ ሁለት ቦታ አስቀመጡት እና ምን እያደረጉ ነው የዳኒ አባት፣ ምን እያደረጉ ነው አቶ ነጋ እያልኳቸው እና እንዴ ታዲያ ሰራሁ አይደለም እንዴ፣ ስራ ይሄን ሳህን ባላዞር ይሄ ሁሉ ብር ይመጣ ነበር ምናምን እያሉ ጨረሱና ልጅቷ ትስቃለች። አሁን እዛው ቆማና ታዲያ ይሄ አይገባኝም ብለሽ ነው ምናምን አሏት እና እየሳቀች ነው።
ሰበሰቡና ሁሉንም ሰጧት። ያ ድርጊቱ ራሱ በጣም የሚያስገርም ነበር። እና ልጅቷ ያንን ብር ሰብስባ ይዛ ከሄደች በኋላ ቀስ ብዬ "እንዴ፣ እርሶ እኮ በነገራችን ላይ ምንም አልሰጡም" አልኳቸው። ምክንያቱም ብር አልሰጡም። ሀሳቡን ያመነጨሁት እኔ አይደለሁም እንዴ? እኔ እንደዛ ባላረግ ኖሮ ይሄ ሁሉ ብር ይገኝ ነበር? ምን ማለት ነው አሉና እሳቸው የምራቸውን ነው። እውነትም ሳስበው በጣም እውነታቸውን ነው። ያንን ሀሳብ አስበው ያችን ሳህን ባያዞሯት ኖሮ ያቺ ልጅ ምናልባት 40 50 ብር የሚሰጥ ነገር ልታገኝ ትችል። ያን ሁሉ ብር ያገኘችው በአቶ ነጋ ምክንያት ነው። እንግዲህ ሀሳብ አእምሯቸው እንዴት በፈጣን ሁኔታ እንደሚሰራ ለማለት ነው። ይሄ እንግዲህ ወደ 90ዎቹ ከተጠጋው በኋላ ያጋጠመኝ ነገር ነው። እና እሳቸው በጣም ትልቅ ራሳቸውን የቻሉ ዩኒቨርሲቲ ነበሩ። ውርሳቸውን በመጽሐፍ መልክ ብናገኘው ታላቅ እድል ነበረ።
ዓለም የሁለት ተቃርኖ ውጤት ነች። ሁልጊዜ በቅራኔ ውስጥ ነው የምንኖረው። አጭር አለ፣ ረጅም አለ፣ ወፍራም ቀጭን አለ፣ ኤሌክትሪክ negative አለ፣ positive አለ። እንዲህ እያልን ነው የምንኖረው። ጥሩ ሀሳብ አለ፣ መጥፎ ሀሳብ አለ። ግን አሁን ባለንበት ሁኔታ ሳየው ሁለት extreme ጎራ ይታየኛል። አንደኛው ጎራ የተሰራውን ጥሩ ነገር በፍጹም የማያይ፣ የተሰራውን መጥፎ ነገር ብቻ እያየ ያንን እያጎላ የሚናገር፣ ጥሩውን የማያይ፣ ጥሩ side ኡን የያዘው ደግሞ የተሰራውን መጥፎ ነገር ብቻ እያየ ያንን እያጎላ የሚናገር ነው። እኔ በሰው ተፈጥሮ ውስጥ ጥሩ አለ፣ መጥፎ አለ ብዬ ነው የማስበው። ሰው ስለሆንን ከውስጣችን ዓለም ራሷ የ negative እና positive ውጤት ነች ብዬ ነው። ስለዚህ ይሄንን ነገር እንዴት አድርገን አስታርቀን፣ እኔ ሊታረቅ ይችላል ብዬ ነው የማምነው። አሁን ስም ላለመጥራት በመሪዎቻችን ላይም የሚነገር ብዙ የተቃርኖ ንግግሮች አሉ። ግን የሰሩት ጥሩ ነገር ደግሞ አለ። ይህንን እንዴት አድርገን አስታርቀን ሁለቱ አንድ ላይ መኖር እንደሚችል፣ እዚህ ውስጥ ብዙ ወጣቶች አሉ። በጣም ደስተኛ ነኝ አሁን እነሱን እዚህ ውስጥ ሳይ። ለምን እኔ በራሴ እድሜ በነበርኩበት ጊዜ በወጣትነቴ እንደዚህ አይነት አጋጣሚ አጋጥሞኝ አያውቅም። እኔ የሚሄድበት ሌላ መንገድ ነበር። እነሱን እዚህ ውስጥ ሳይ በጣም ደስ ይለኛል። ሌላ ጊዜም ጠይቄ መረዳት እችላለሁ። ግን እንዳልኩት ከህሊና እንዲወጣና እንዲተላለፍ ስለማስብ ይሄ ሁለቱ ነገር ተስማምቶ መኖር አይችልም ወይ? ስህተቱን እንዳይደገም እያደረግን ጥሩውን እያጎላን መሪዎቻችን የሰሩትንም ስህተት በትምህርት ዘርፉም በተማሩ የሚባሉትም ብዙ ነገር እንሰማለን። ይሳሳታሉ ብለህ በማትገምተው ደረጃ የተሳሳተ ነገር ሲናገሩም ትሰማለህ። ግን ሁሉን አንድ basket ውስጥ ከመጨመር ያን ሁለቱን አስታርቀን ልንሄድ የምንችልበት ሁኔታ አይኖርም ወይ?
ለተነሳው ጥያቄ አይቻልም ወይ ለተባለው ይቻላል ነው። እንደተባለው ጨለማና ምናልባት የመጀመሪያው መጽሐፌ ውስጥ እዚህ ጋር አለች፣ ቀደም ሲል ታትማ የወጣች በ2013 ዓመተ ምህረት ምህዳራዊ አስተሳሰብ ለዘላቂ ሀገራዊ መፍትሄ በሚል በ5,000 ኮፒ ታትማ እንደዚሁ በነፃ ነው የተከፋፈለችው። እሷም ለቤተ መጽሐፍቶች ለምኖች። እዚህ ላይ ያነሳሁት ነገር አለ። ዓለማችን የጥቁርና ነጭ ዓለም አድርገን የመውሰድ አባዜ አለ በብዛት። የፖለቲካችንም ችግር አንዱ ያ ነው። ወይ ጥቁር ነው ወይ ነጭ ነው ነው። ነገር ግን በሳይንሱ ጥቁርና ነጭ የጽንፍ እውነታዎች ናቸው። Extreme realities እንላቸዋለን። ጥቁርና ነጭ አነስተኛ ናቸው።
አብዛኛው ግራጫ ነው ማለት መሀል ላይ ነው ነው። የፖለቲካችን አንዱ በሽታ ይኸው ነው። የጥቁርና ነጭ ፖለቲካ ነው በብዛት ያለው ከድሮም ጀምሮ። ወይ ከኔ ጋር ነህ ወይ ከዛኛው ጋር ነህ ነው እንጂ ሀሳብን አይቶ ሀሳብን መዝኖ ይሄ ከዚህኛው ይሄ ይጠቅመኛል ይሄንኛው አይጠቅመኝም ብሎ አመዛዝኖ የመመልከት ነገር የለም። ወይ ጨለማ ነው ወይ ብርሃን ነው ነው። እውነታው ግን ሁልጊዜም ቢሆን ግራጫ ነው። አሁን እዚህ ብርሃን አለ፣ ግን የግራጫ እንትን reality ደግሞ አለ አጠገባችን እና የጨለማውም reality አለ። ከጥቂት ሰዓት በኋላ የሚመጣው እንደዛ ነው። እውነታ እንደዛ ነው። አጠቃላይ የዓለማችን እውነታ ያ ነው እና ሁልጊዜም ቢሆን በማንኛውም አስተሳሰባችን even የሰውን ማንነት በሚመለከት እንኳን ይሄ ሰይጣን ነው፣ ይሄ መልአክ፣ በእያንዳንዳችን ውስጥ ሰይጣንነቱም መልአክነቱም አለ። እኛ ነን ወደ የትኛው የምንወስደው። አንዳንዶቻችን ያው ሰይጣንነቱን እናጎላለን፣ አንዳንዶቻችን መልአክነቱን እናጎላለን። ግን ሁላችንም ውስጥ አለ ሁሉም። ስለዚህ ሁላችንም ውስጥ እንደዚሁ አይነት ነገሮች አሉ። በሀገራዊ እውነታም አሁን ታደለ እንዳለው ጨለማውም ብርሃኑም አለ። ዛሬ ባለውም ሁኔታ እንደዛው ነው። አሁን የእኛ ድርሻ መሆን ያለበት እንዴት ነው ጨለማውን እየቀነስን ብርሃኑን የምናጎላው ነው። እዛ ላይ ነው እንግዲህ የሁላችንም ፈተና ያለው እዛ ላይ ነው። ለመሪዎቻችንም ያለው ፈተና ያ ነው። የኔ ብቻ ዓለም የኔ ብቻ እውነት ብሎ የሚሟገት ከውድቀት አያመልጥም። ምክንያቱም ከእውነታ ጋር ነው የሚጋጨው። ሁሉም ወገኖች እውነት አላቸው። ያነኛን እውነቶች እንዴት እናስታርቃቸው፣ እናጣጥማቸው ነው እና እንዴት የጋራ እውነት እንፍጠር። ይሄ የጋራ እውነት መፍጠር፣ የጋራ ትርክት ለአይነታዊ ለውጥ የሚያበቃ የጋራ ትርክት መፍጠር፣ አንደኛውን ትርክት በሌላው ላይ መጫን ሳይሆን እኔ ይሄ ይሰማኛል፣ ይሄ የሚሰማኝን ነገር ሌላኛው ወገን እንዲረዳልኝ እፈልጋለሁ። ያንኛው ወገን ደግሞ እኔ የሚሰማኝን ተረድቶ okay በዚህኛው መንገድ ነው ልንሄድ የምንችለው ብሎ የጋራ እውነታና የጋራ መንገድን መፈለግ ላይ ነው ድክመታችን። ይሄ እንግዲህ የወረስነው የፖለቲካ በሽታ ነው እና በዚህ በእነኚህ መጽሐፍቶችም ለመናገር የሞከርኩት በተደጋጋሚ ይኸው ነው። ማንም የእውነት monopoly የለውም። ማንም የሀቅ monopoly የለውም። ፖለቲካማ ደግሞ በደንብ የለየለት ነው እና ሁላችንም አለን የምንላቸውን እውነቶች እናምጣቸውና እንደማመጥ፣ ተደማምጠን የምናምነውን አምነን የምንቀበለውን ተቀብለን በጋራ እውነታችን ላይ ተመርኩዘን ሀገሪቱን ወደፊት ለመውሰድ መሞከር ነው እና ስለዚህ የጨለማና የብርሃን የጥቁርና የነጭ እውነታ ግጭት አንዱ ፈተናችን ነው እና ያንን በእውነታው ዓለም ማስታረቅ ይቻላል። ለዛ ግን ቅድም ያልኩት የአእምሮ ለውጥ ያስፈልጋል። አእምሯችን ያንን መቀበል አለበት በመጀመሪያ።
አዎ፣ ይሄ ቅዱስነትና እርኩስነት ተደባልቋል። ወይ በዛኛው ወይ በዚህ መሀል የለም። ይሄ ደግሞ እውነትም እየፈተነን ነው። እጅግ በጣም መጥላት፣ እጅግ በጣም መውደድ፣ መጥላታችንም በቅጡ አልተመረመረ፣ መውደዳችንም አልተፈተሸ እና ይሄን ይሄን እወደዋለሁ ይሄኛው ግን ልክ አይደለም የምንለው ነገር የለም። አጨልመው ወይም ደግሞ አፍክተኸው እየሆነ ይሄም ዋጋ እያስከፈል እንደሆነ ይሰማኛል። ተላልፎ የመጣ አንድ እንደ ውርስ የተረከብነው ህመም እየሆነ ነው ከበፊት ጀምሮ። ከባድ ነው። እኛ ሀገር ምሁራን እዚህም አላችሁ፣ እርግጠኛ ነኝ በቤተሰቦቻችሁ በወዳጆቻችሁ ከምትጠየቁበት ነገር መካከል አንዱ ዝም አላችሁ የሚባለው ነገር ነው። ምሁሩ የት አለ እየተባለ ነው። አሁን እርስዎ ኢህአዲግ እንደገባ እንዲህ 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 መደረግ አለበት ብለው ስሙን ላልጠቀሱት አንድ ከፍተኛ ባለስልጣን ሀሳብ አቀረቡ። ከዚያ በኋላ ደግሞ ወቅቱ 83 84 ታውቃላችሁ፣ ኤርትራ ውስጥ በወገኖቻችን ይደረግ የነበረውን ነገር እርስዎ ተቃውመው ይሄ ነገር ልክ አይደለም ሲሉ ኢህአዲግ ደግሞ ይደግፈው ስለነበር እየሆነ ያለውን ነገር የኢሰፓ ርዝራዥ የሚል ለጠፈ። እዛ መንግስት ሌላ ከጀርባችሁ ሌላ ነገር ይፈልጋል፣ ህዝቡ ደግሞ ዝም አላችሁ ይላል። በህዝቡና በመንግስት መካከል የተጨፈለቃችሁ ይመስለኛል። ልክ ነኝ?
በተወሰነ ደረጃ እውነት ነው።
በተወሰነ ደረጃ እንግዲህ ችግሩ የሚያያዘው መሰረታዊ ምንጩ ሀገራችን ውስጥ ከድሮም ጀምሮ እውቀትና ስልጣን ሁልጊዜ ጠብ ላይ ናቸው። ሁልጊዜ እውቀትና ስልጣን ሁልጊዜ ከድሮ የድሮ የኢትዮጵያን ታሪካችንን ብትመለከት ሁልጊዜ በጎሪጥ ነው የሚተያዩት። ለመቆጣጠር ነው የሚፈልገው። ስልጣን ላይ ያለው ወገን እውቀትን ለራሱ በሚጠቅመው መልኩ መጠቀሚያ ነው እንጂ የሚያደርገው እውቀት ራሱን አበልጽጎ ሀገር እንዲያበለጽግ አይደለም። ከድሮ ጀምሮ የንጉሳውያኖችን ታሪክ ብታየው ይኸው ነው። ያንኑ ተረክበን ነው የመጣ ነው። ስለዚህ ደርግም ሲመጣ ያንኑ መስመር ነው የተከተለው። ስለዚህ የእውቀት ማዕከላትን የጥርጣሬ ምንጭ አድርጎ ነው የሚወስደው። እውቀት ማመንጫና እውቀት ለሀገር በሚጠቅም መልኩ ወደ ስራ ሊሸጋገር የሚችልበትን መንገድ መፍጠር ሳይሆን ምን ያስቡ ይሆናል፣ ምን ሊሉ ይችላሉ፣ ጀርባው በቃ ፊት ለፊት የቀረበው ሀሳብ ሳይሆን ከጀርባው ምን አለ፣ ይሄ ነው ሁልጊዜ ጥያቄው ያ ነው። ምንም የተቀየረ ነገር የለም እስካሁን ድረስ። እንደውም ብሶበት በተወሰነ ጊዜ I think በደርግ ጊዜ ነው ይሄ የተጀመረው። ከእውቀት ጋር ከስልጣን ጋር እውቀቱም የኔ ነው ማለት ተጀመረ። ስልጣን ከያዘ እውቀቱም የእሱ ነው። በቃ መሐንዲሱ የምህንድስናውንም ስራ እሱ ሊሰራው ይፈልጋል። የሳይንቲስቱንም ስራ ሳይንቲስት ሆኖ guide ሊያደርግ ይፈልጋል። እኔ መጽሐፌ ላይ ጠቅሻቸዋለሁ። ዶክተር ዘውዴ አባተ በጣም ማደንቃቸው ሰው ናቸው። ኢትዮጵያ ካፈራቻቸው የሲቪል መሐንዲሶች በጣም ትልቁ ናቸው እና መሬት ላይ ያሉ ሰው ናቸው። እድሜ ልካቸውን በረሃ ውስጥ የኢትዮጵያን ሸለቆዎች ለማልማት ሲሮጡ የኖሩ ሰው ናቸው እና እኔ ጋር ስንተዋወቅ የኢትዮጵያ ሸለቆዎች ባለስልጣን ስራ አስኪያጅ ነበሩና በጣም ተቀራርበን ነበረ በተለያዩ አጋጣሚዎች። እና አንድ ጊዜ የሰማሁት ታሪክ በጣም ነው ያስደነቀኝ። ከሊቀመንበር መንግስቱ ጋር የመስክ ጉብኝት ለማድረግ አንድ ቦታ ይሄዳሉ እና በዛ የመስክ ጉብኝት ላይ ብዙ ባለሙያዎች አሉ በዙሪያቸው። ሚኒስትሮቹም በዛን ጊዜ ጥሩ እውቀት ያላቸው ናቸው እና የሊቀመንበር መንግስቱ አንድ ነገር በቃ በግድ መሆን አለበት አሉ። ይሄ አዲስ የእርሻ ልማት እዚህ ቦታ መቋቋም አለበት ምናምን እና እሳቸው በቃ ይሄ በሄሊኮፕተር ሲሄዱ አይተውታል እና ከላይ አይተነዋል ምናምን፣ ይሄ በጣም እንትን ስለሆነ በአስቸኳይ እንደዚህ ምናምን።
በአስቸኳይ ምን ይሆናል?
ይልማ። እና ዶክተር ዘውዴ ተነስተው ጓድ ሊቀመንበር፣ እርሶ ሀገር ወዳድ መሪ ሊሆኑ ይችላሉ፣ ጥሩ ወታደርም ሊሆኑ ይችላሉ፣ ሳይንሱን ግን ለእኛ ይተውት አሏቸው ሊቀመንበር መንግስቱን። በዛን ጊዜ እንደዛ ደፍሮ የተናገረ ሰው ምናልባት ዶክተር ዘውዴ አባተ ብቻ ሊሆኑ ይችላሉ። በቃ እኚህ ሰውዬ ያለቀላቸው ምናምን ተገደሉ ምናምን ሲሏቸው ከዙሪያው ማስጠንቀቂያ ምናምኑ ሲበዛባቸው ወጡና ጅቡቲ ሄዱ። ጅቡቲ ሲሄዱ ሊቀመንበር መንግስቱ delegation ልከው negotiate አድርገው ደሞዛቸውን ጨምረው የጥበቃ ከለላ ዋስትና ሰጥተው መልሰው አመጧቸው። ምክንያቱም ሰውየው በቀናነት በኢትዮጵያዊነት ባላቸው እንትን ነው በግልጽ የተናገሩት እና በወቅቱ I mean ሊቀመንበር መንግስቱም ያንን ተረድተው ተቀብሎ ከዛ በኋላ አትግቡበት ተብለው የኢትዮጵያ ሸለቆዎች ባለስልጣን ዋና ስራ አስኪያጅ ሆነው የተሾሙት በዛ ነው። እና ይሄ ፈተና ነበረ ሁልጊዜም። እና እንደ ሰውነታችን ደግሞ ሁላችንም የየራሳችን ጥንካሬና ድክመት አለን። እንግዲህ ዶክተር ዘውዴ የራሳቸው እምነት ስለነበራቸው በግልጽ ወጥተው ተናገሩ። ሊቀመንበር መንግስቱም ደግሞ ይህ ሰው ሀገር ወዳድ ነው፣ የሚያምንበትን ነው የተናገረው። ስለዚህ ይቅርታ ብለን እናምጣው ብለው ተደራድረው አመጧቸውና እንዲህ አይነት ግጭት ሁልጊዜም አለ። አሁንም በኋላም በነበረው ዘመን ብዙ የምትሰማቸው ታሪኮች አሉና የፖለቲካ መሪዎች የሳይንሱንም የምህንድስናውንም የሕክምናውንም የምኑንም ሁሉንም እኛ ያለንበት ሊሉ ይሞክራሉ። አይሆንም እንደዛ። ይሄ በጣም መሰረት ያለው እንትን አይደለም። አንዱ ማስታረቅ ያለብን ነገር ይሄ እውቀትና ስልጣንን ነው። ስልጣን ፖለቲካ መሪዎቻችን የራሳቸው ድርሻ አላቸው። እንደ ፖለቲካ መሪ የፖሊሲ አቅጣጫ ማስቀመጥና ያንን የፖሊሲ አቅጣጫ በተገቢው መንገድ ስራ ላይ እንዲውል ማድረግና እውቀት ያላቸውን ሰዎች የእውቀት ምንጮችን አሁን የኢትዮጵያ ሳይንስ አካዳሚ ጠቅሰዋል። እዚህ አካዳሚ ውስጥ ያለው ስብስብ ቀላል አይደለም። ምን ያህል እንጠቀምባቸዋለን? በሀገራችን ውስጥ ከ40 50 በላይ የ professional የሳይንስ የሙያ ዘርፍ ማህበራት አሉ። ምን ያህል እንጠቀምባቸዋለን? የልማት እቅዶች ስናወጣ እነኚህ ማህበራት፣ እንደዚህ አይነት አካዳሚዎች ምን አይነት ድርሻ ነው ያላቸው? የምርምር ተቋማት ምን አይነት ድርሻ ነው ያላቸው? ጥቂት expert ኦች አንድ ጓዳ ውስጥ አስቀምጦ ከውጭ expert ኦች አምጥቶ ስለተሰራ ብቻ ሀገር አይለማም። ሀገርን የሚያለማው የሀገር ሀብት ነው። የሀገር ሀብቱ ደግሞ የተማረው ሰው ነው። ዋናው መሰረቱ ያ ነው። እና የወደፊት እይታችንና የሀገራችን ሕይወት የሕዝባችንም ሕይወት እንዲለወጥ ከተፈለገ ፖለቲካ መሪዎቻችን ሀገራችን ውስጥ ያለውን የእውቀት ሀብት እንዴት እንጠቀምበት ብለው ዩኒቨርሲቲዎቹንም የሙያ ማህበራቱንም የምርምር ተቋማቱንም አካዳሚዎችንም በግንባር ቀደምትነት እንደ እውቀት ምንጭነታቸው ሊጠቀሙባቸው ይገባል። ሌሎች ሀገሮች ያደጉት በዛ መንገድ ነው። ሌላ ምንም ሚስጥር የለው፣ ምንም መተት የለው። የትኛዎቹም ሀገሮች ያደጉት እውቀትን መሰረት አድርገው ነው። በእውቀት ላይ ያልተመሰረተ እድገት የትም አገር የለም፣ ኢትዮጵያም ውስጥ ሊኖር አይችልም። እና እምነቴ እና ተስፋዬ መሪዎቻችን ይህንን ተረድተው ይህንን ለረጅም ዘመን የነበረውን የእውቀትና ስልጣን ጠብ ያጠቡታል ብዬ ተስፋ አደርጋለሁ።
ፕሮፌሰር፣ እዚህ መጽሐፎ ላይ ስለሚወዷቸው ስላስተማሮት መምህር እንደዚህ በነፃነት በደንብ ይገልጹና እስከነ አባት የተቀየሟቸውን ሰዎችን ግን ስም አይጠቅሱም። ለምሳሌ አንድ የኢህአዴግ ባለስልጣን ይላሉ ስም ሳይጠቅሱ፣ አንድ ከፍተኛ ባለሀብት ጋር ሄደን ይዘን የመጣነውን ሀሳብ ጥሩ ነው ጥሩ ነው አለና ያንን ሀሳብ ወስዶ በራሱ መንገድ ሰራው ይላሉ። እኔ ገምታለሁ ባለስልጣን የተባለውንም ባለሀብት የተባለውን okay ገባኝ እላለሁ። እና እንደዚህ አይነት ነገር ለምንድን ነው እንዲህ የምጠይቆት? ይሄ ለሚመለከተው ሁሉ አይነት አካሄድ እኔ ትንሽ እንትን ይለኛል። ለሚመለከተው ሁሉ ማለት ሁላችንም ተረጋግተን እንደዚህ ማድረግ አለብን ከሚባል ይልቅ በተለይ እነከሌ መባል አለበት። በቃ ያጠፋ ሰው እስከነ አባቱ መገለጽ አለበት እላለሁ። እርስዎ ይህንን ትተውት ስለሚወዷቸው ሰዎች ብቻ ሲገልጹ እስከነ አባት ያነሳሉ። ይህንን መንገድ ለምን መረጡት?
እንግዲህ ሁለት መሰረታዊ ምክንያቶች ነበሩኝ። ከጅምሩ ስጽፍ ምንም ብዙ ያሰብኩበት ነገር አይደለም። ግልጽ ነበር ለእኔ። በእኔ ሕይወት ውስጥ ቀጥተኛ ትርጉም ያለው ጠቃሚ አስተዋጽኦ ያደረጉትን ከነ ሙሉ ስማቸው ከነ ማንነታቸው ገልጻለሁ። ፈተና የጋረጡብኝና ያልተግባቧቸውን ሰዎች ስማቸውን አልጠቅስም። አካባቢውንና ታሪኩን የሚያውቁ ሰዎች ሊገምቱ ይችላሉ። የእኔ መነሻ ነጥብ ግን ምንድን ነው? አንደኛ እነኚህ ሰዎች በዛ ወቅት ያንን መጥፎ ነገር አድርገውት ሊሆን ይችላል። ግን ሌሎች በርካታ ጥሩ ነገሮች ሊኖራቸው ይችላል። ስለዚህ ያንን መደበላለቁ ልክ አይደለም። ጊዜያዊ ሊሆን ይችላል፣ የተወሰነ እንትን ሊሆን ይችላል። ምንም እንትን አሁን እዛ መጽሐፌ ላይ የጠቀስኩት ነገር አለ። የደሴ አውራጃ አስተዳዳሪ የነበረው የደርግ አባል ሕይወቴን በጣም የፈተነው ሰው ነው። Almost በቃ መገዳደል ደረጃ ደርሰናል። ምንም እሱ ሊገለኝ ይችላል። የደርግ አባል ነዋ። በደርግ አባልነቱ ግን እኔ ፊት ለፊቱ ተጋፍጬ ምን ብዬ ተሟግተን ምን ብለን ነው ታሰርኩኝ እስር ቤት። እስር ቤት አደጋ ደረሰበት ሲባል ስንቅ ይዞ መጣ እኔን ለመጠየቅ። መጥቶም ደግሞ በግልጽ በቃ በዛን ጊዜ ከስህተት አውጥተኸኛል ብሎ ተናገረ። ይሄ ሰውዬ አሁን በቃ እንደዛ አይነት ሰው ለምን ስሙን ታነሰዋለህ? ምን ይሄ አንዱ ምክንያት ነው። ሁለተኛው ምክንያት ደግሞ እነኚህ ሰዎች ቤተሰብ ሊኖራቸው ይችላል፣ ልጆች ሊኖሩ ይችላሉ፣ ምን ሊሆኑ ይችላሉ። I mean የልጆቹ ምን በዛ የተነሳ ከዚህ እንትን ጋር ተያይዞ ሌላው ሶስተኛ ወገን የሚሰማው ስሜት ሊኖር ይችላል። ስለዚህ ያንንም ግምት ውስጥ ማስገባት አለብኝና ታሪካቸው አለ፣ ተጽፏል። እኔም ህይወት ውስጥ አሉ እነኛ ሰዎች፣ ግን ስማቸውን አልጠቀስኩም፣ ግን አመስግኛቸዋለሁ። ምስጋናው section እናንተም ብትሆኑ ለእኔ ህይወት አስተዋጽኦ ስላረጋችሁ በአንድ ወይንም በሌላ መልኩ አመሰግናችኋለሁ ብያለሁ፣ ስማቸውን ሳላነሳ።
የኔም ስጋት አንዱ አሁን በዩኒቨርሲቲዎች ካለፈው ዓመትና ዘንድሮ ምን ያህል ተማሪ በ percent 3.2፣ 3.4 ከተፈታኞች እንዳለፉ አጠንክሮ አስቀምጧል። ደስታ ያው እኔ ስድስተኛው ወንድም ነኝ። ያስቀመጣቸው ነገሮች ምንድን ነው? አቅጣጫውን ችግሩን አሳይተናል። ፈተናው 3.2% ማለፉ ምን ላይ እንዳለንና ችግራችን ምን ያህል ስር የሰደደ እንደሆነ አሳይቶናል። ነገር ግን ወደፊት ምንድን ነው ማድረግ የሚገባን? አቅጣጫውን በማሳየትና ድክመታችንን በማሳየት ተማሪዎቹ ይህን ያህል ድክመት አሳይተዋል በሚል ብቻ ማለፍ የለብንም። ስለዚህ ወደፊት መፍትሄው ላይ መስራት አለብን የሚል ነው። የህዝቡም የአብዛኛው ጥያቄ የወላጆች፣ የህዝቡ በአጠቃላይ ስጋት ይሄ ነው። ስለዚህ ምንድን ነው መደረግ ያለበት የሚለውን ደስታን ጨምሮ ሌሎች ምሁራንም በዚህ በትምህርት ስርዓቱና ፖሊሲው በመሳሰሉት ነገር ላይ አጠንክረው የሚሰሩ፣ ለምሳሌ የሆነ association ወይም society ሊሆን ይችላል፣ ትምህርት ላይ ብቻ ሊሰራ የሚችል። ከዚህ በፊት ትዝ ይለኛል ለም ኢትዮጵያ የሚባል ማህበር አቋቁመው ደስታን፣ ፕሬዚዳንት ግርማ ወልደ ጊዮርጊስ የመሳሰሉት ትልቅ ስራ በተማሪዎች በእያንዳንዱ ትምህርት ቤት በተለይ high school ላይ ትልቅ የአረንጓዴ ልማት ስራ ሲሰራና ለውጥ ሲመጣ አይቻለሁ። ልክ እንደዛው ትምህርት ስርዓቱ ላይ ሊሰሩ የሚችሉ ለለውጥ ትልቅ ለውጥ ሊያመጣ የሚችል ከመንግስትም ጋር ሆነው ከትምህርት ፖሊሲው ጋር እንዴት ሊሻሻል ይችላል፣ እንዴት ለውጥ ሊያመጣ ይችላል የሚለውን ነገር የመስራት ሀሳብ አለ ወይ ለማለት ነው። አመሰግናለሁ።
በጣም ደስ ያለን ነገር እንደ ድንቅም ብርቅም የሆነብን ስናገኛቸው አሁንም ድረስ ትንሽ ከ10 ዓመት ጀምሮ የሀገር በቀል እውቀቱን ይሄ ሳይንሱን በጣም ተረስቶ ተዘንግቶ በዚህ ደረጃ ከኛ ከኢትዮጵያ ማንነታችን በወጣ ሁኔታ ትምህርታችን፣ የሀገራችን በጀት፣ ሁሉም ነገር ለሌላ ነገር መዋሉ ቆጭቶን በዛ ውስጥ ስንንደፋደፍ ለካ ከምሁሮቻችንም ከትምህርት ልሂቃንም ውስጥ ወደዚህ ደግሞ ይሄን ለዚህ የተጸጸተም የተቆጨም ክፍል አለ ወይ ብለን እንደ ከሰማይ እንደወረዱልን አንድ ትልቅ እንትን ነው ያየናቸውና እስካሁን ድረስ ያው አብረን እየሰራን ነው በተለያየ መንገድ፣ በጣም ደስ የሚል ነው። ይህን ካልኩና ካመሰገንኩ በኋላ አሁን እሳቸው በአፍሪካ ደረጃ በኢትዮጵያም ብቻ ሳይሆን የዓለሙ እንዳለ ሆኖ በአፍሪካ ደረጃ ራሱ የአፍሪካ ኢንዱስትሪዎችን ለማልማት ብዙ እንደ ባለሙያነት ብቻ ሳይሆን እንደ መሪነትም ብዙ ጊዜ አገልግለዋል እና እዚህ በመጽሐፉም ላይ በደንብ ተቀምጧል። በብዙ ትሪሊየን ዶላር የሚገመት ፈሰስ እንደተፈሰሰ እንደተለፋበት ገምታለሁ። ግን ውጤቱ አይታይም እና ምንድን ነው አሁን በኢትዮጵያ ደረጃ ብቻ ሳይሆን እኮ እንደ አፍሪካም በጣም የወደቅንበት ጉዳይ ነው ያለው። አሁን እንደ ዓለም ከዓለም ውስጥ አፍሪካ፣ ከዓለም ውስጥ ኢትዮጵያ። ትንሽ የኢትዮጵያ ሁልጊዜ ይቆጨናል። ኢትዮጵያ የተለየ የተሻለ እድልም ችሎታም ነበረን። ያንን አለመጠቀማችን ያስገርማል። ግን እንደ አፍሪካም ያንን እስቲ በእርሶ አንደበት በደንብ ልስማው ብዬ ነው ውጤቱን። አንደኛው እሱ ነው። ሁለተኛው በዓለም ላይ አሁንም ድረስ ትልልቅ ዓለምን በሚመሩ ድርጅቶች ውስጥ ኢትዮጵያውያን ባለሙያዎች፣ ባለእውቀቶች አሉ አሁንም ድረስ። አገራችን ደግሞ አሁን ያለችበት ሁኔታ ደግሞ መከራው፣ ብርዱ፣ ችግሩ ሁላችንም የምናውቀው ነው። እነሱን እንኳን የሆነ ቦታ አሰባስበን ተሰብስበው እንደው እንደዚህ የሚታይ ነገር የሚለውጡትን ነገር ባይኖርም እንኳን ይሄ እኮ ትልቅ ነገር ነው። ይሄ ትልቅ ነገር ነው። አሁናዊ ያለው ነገር አሁን ለአሁን ባይለውጥም ግን ጥረቱ፣ ትግሉ፣ ልፋቱ ይታያል፣ ይሄ ያሳያልና እንደዚህ አይነት ነገር እንዲሰሩ እንዲያደርጉልን ለመጪው ዘመን የሚሆን ነገር ምን ማድረግ እንችል ይሆን?
ስንሞግት ነው የቆየ ነው በግንባር ቀደምትነት። በአጋጣሚ ሆነው ባለፉት 2 ዓመታት ዓይንም ጆሮም መከፈት ጀምሯል። የሄድንበት መንገድ ትክክል እንዳልሆነ መረዳት ጀምረዋል። እና በአጋጣሚ ሆነው ደግሞ በዚህ ዓመት የተባበሩት መንግስታት የ Economic Commission for Africa በየዓመቱ የአፍሪካ ኢኮኖሚ ሪፖርት እያለ ያወጣል። ይህ የአፍሪካ ኢኮኖሚ ሪፖርት አፍሪካ ሊከተላቸው የአፍሪካ ሀገሮች ሊከተሏቸው የሚገቧቸው ፖሊሲዎች የሚያመነጭ ነው እና ቀጥታ የሚቀርበው ለአፍሪካ ሚኒስትሮች፣ የአፍሪካ የፋይናንስ እና የኢኮኖሚ ልማት ሚኒስትሮች ጉባኤ አለ በየዓመቱ የሚካሄድ በ African Union ስር። እና ላለፉት በርካታ ዓመታት በተለያዩ ርዕሶች ሲያወጡ ቆይተዋል። ዘንድሮ ለመጀመሪያ ጊዜ ከኔ ሙያ ጋር በተያያዘ ላለፉት ዓመታቶች አጠንክረን ስንሞግት በነበረው መንገድ አንዱ ርዕሱ ዋናው ትኩረቱ "Investing in Sustainability Transition in Africa" በሚል sustainable የሆነ ልማት ለማምጣት የሚያስችል አቅጣጫ ምንድን ነው በሚል በዛ ርዕስ ላይ እንዲዘጋጅ ተወስኖ እኔን በመሪ lead author ነው የሚባለው በዋና አዘጋጅነት ተመድቤ እየሰራሁ ነው ያለሁት። እነሱ ናቸው መጥተው የጠየቁኝ። ይሄ ትልቅ እድል ነው። አሁን መጋቢት መጀመሪያ ላይ ዚምባብዌ ውስጥ የሚካሄድ የአፍሪካ ሚኒስትሮች ስብሰባ አለ። እዛ ስብሰባ ላይ የሚቀርብ ሪፖርት ነው። አሁን ሪፖርቱ እየተዘጋጀ ነው ያለው። ስለዚህ ሙግቱ ጥያቄያችን ነበረ። ከ20 ዓመታት በኋላ አሁን መሰማት ጀምረናል። እንግዲህ በጡረታ እድሜ ማለት ነው። እኔ ይህን ሙግት የጀመርኩት የተባበሩት መንግስታት የአካባቢ ፕሮግራም ውስጥ ስሰራ ነው። የአፍሪካ ምክትል ኃላፊ የነበርኩ ጊዜ። አሁን እንግዲህ ያው በጡረታ ላይ ነው ያለሁት። More ወደ ማስተማሩ ወደ ምርምሩ ነው ያለሁት። ግን የለም አሁን እንደዚህ ወስነናልና አንተ መጥተህ እንድትሰራው እንፈልጋለን ብለው ስላሉ እሺ ብዬ እየሰራሁ ነው ያለሁት። ተስፋ አለ። በዚህ አጋጣሚ የተባበሩት መንግስታት የኢኮኖሚ ኮሚሽን አመራሮች ታይቷቸዋል። የመጣንበት መንገድ ልክ እንዳልሆነ፣ የትም እንዳልወሰደን ታይቷቸዋል። ይሄ በመሰረቱ ሁሉም ሀገሮች ያውቁታል፣ ይረዱታል። ምክንያቱም የትም ፈቀቅ አላልንም። ከ1980ዎቹ ጀምሮ ስናወራ ነው የቆየነው። የትም አልሄድንም እንደ አፍሪካ። ይህንን የመቀየር እድሉ አለ። አሁን አፍሪካ በጣም ጥሩ እድል አላት፣ ኢትዮጵያንም ጨምሮ ማለት ነው። ግን ትክክለኛው የአእምሮ የአስተሳሰብ ለውጥ ያስፈልጋል። በዚህ ሪፖርታችንም አጠንክረን የምናስቀምጠው ያንን ነው። እይታችን መቀየር አለበት። አፍሪካዊ ትርክት፣ የልማት ትርክት መፍጠር አለብን። እዚሁ በአፍሪካ እውነታ ላይ የተመረኮዘ መሆን አለበት። እድሎቹ ደግሞ አሉን፣ እንችላለን። ይሄ ነው ትክክለኛው ሰዓት አሁን ነው ብለን እየተሟገጥን ነው ያለነው። ተስፋ የማደርገው ይሄ አሁኑ ሪፖርት ለብዙ ተከታታይ ሪፖርቶች በር ይከፍታል የሚል እምነት አለን።
በጣም አመሰግናለሁ። በዚህ አጋጣሚ እንዴት እንዳሰብኩ አላውቅም። ከሀገር በቀል እውቀት ላይ የሚሰራ ባለሙያ የኢንዱስትሪ ልማት ውስጥ ገብቶ እንዲህ አይነት ጥያቄ ማንሳቱ የሚገርም ነው እና በዛ በኩል እንግዲህ ተስፋ አለን ነው የምለው። ይሄ ሁኔታ ወደ ተሻለ አቅጣጫ ይወስደናል ብዬ ገምታለሁ። የትምህርት ስርዓቱን በሚመለከት ዮሴፍ ያነሳው ነገር ያው ሀገራዊ ውድቀት ነው። እኔ የልጆቹ ውድቀት አይደለም። ይሄ ውጤት የሚያሳየው የልጆቹን ፈተና መውደቅ ሳይሆን እኛ እንደ ሀገር መውደቃችንን። ከዚህ ችግር ለመውጣት ደግሞ ሀገራዊ ንቅናቄ ያስፈልገናል። የትምህርት ስርዓታችን ችግር ውስጥ ነው ያለው። ብዙ መታየት የሚገባቸው ነገሮች አሉ። መምህራኖችንና ተማሪዎችን ያማከለ ሀገራዊ ንቅናቄ ያስፈልጋል ነው። ይሄ ለአንድ ተቋም ብቻ የምንተወው ነገር አይደለም። ትምህርት በጣም በጣም መሰረታዊ ነገር ነው የአንድን ሀገር እድል በመወሰኑ ረገድ። እና ተስፋ የማደርገው እንግዲህ የኢትዮጵያ ሳይንስ አካዳሚ አመራሮችም እዚህ ያሉ፣ እንደ ኢትዮጵያ ሳይንስ አካዳሚ አይነት ተቋማት እና ሌሎችም የሙያ ማህበራቱም የምርምር ተቋማቱም ትምህርት ሚኒስቴርም ማህበረሰቡ የሚመለከተውም የግል ሴክተሩም ሁሉም ሊረባረብበት የሚገባ ነገር ነው። አጭርና ፈጣን መፍትሄ የለውም። ረጅም ስራ ይጠይቃል። እዛ ስራ ውስጥ ደግሞ ሁሉም ድርሻ አለው። ሁላችንም ድርሻ አለን። ለዛ ራሳችንን ማዘጋጀትና ልክ ፖለቲካችንን ለመፍታት ሀገራዊ ንቅናቄ፣ ሀገራዊ ምክክር ያስፈልጋል እንደሚባለው ለትምህርትም እንደዚሁ አይነት እንቅስቃሴ ያስፈልጋል። በጣም በጣም መሰረታዊ ነገር ነው። በወጣቶቻችን ግን ተስፋ ልንቆርጥ አንችልም። ልጆቻችን፣ ወጣቶቻችን እነሱ ናቸው መስመሩን ሊቀይሩት የሚችሉት። ግን እኛ ኃላፊነት ያለብን ሰዎች የምንችለውን ያክል መስራት ይኖርብናል የሚል እምነት አለኝ።
አሁን አንዳንዴ ደግሞ ልክ እንደዚህ ትምህርት ላይ ለውጥ እየመጣ ነው የሚባሉ ነገሮችን እናይና ከዛ ስናያቸው ይባላል የሆነ የሚያቃስት አይነት ስሜት ሲፈጥር ይታያል። ለምሳሌ በእኔ ሙያ ቲያትርን፣ ስነ ጽሁፍን፣ ስዕልን ልጆች ከልጅነታቸው ጀምሮ መማር አለባቸው፣ ተማሪዎች ከልጅነታቸው ጀምሮ መማር አለባቸው ተብሎ አሁን በአንደኛ፣ ሁለተኛ፣ ሶስተኛ ክፍል ተማሪዎች ሲታዩ የክወና የእይታ ጥበብ የሚል መጽሐፍ አላቸው። ትምህርቱን ይማሩታል። እና ልጄ አቢካብ አንድ ቀን መጽሐፉን እያየሁት ደነገጥኩኝ። ምንድን ነው? ስለ ስዕል አወራም፣ ስለ ሙዚቃ አወራም፣ ስለ ስነ ጽሁፍ አወራም፣ ግን ሰዎችን ይናገራል። ለምሳሌ ሙዚቃ ይልና እማሆይ ጽጌ ማርያም ይላል። አስቡት፣ የሶስተኛ ክፍል ተማሪ ሲጀመር እማሆይ ተብሎ እንደገና የሙዚቃ አቀናባሪ እንዴት ግራ እንደሚገባቸው፣ ሙዚቃ ምን እንደሆነ ሳያውቁ፣ ፒያኖ ምን እንደሆነ ሳይለዩ ባለሙያው ይነገራቸዋል። ቀራጺ ይልና በቀለ መኮንን። መጀመሪያ ቅርጽ ምንድን ነው ነው ማወቅ ያለባቸው፣ እንዴት ይቀረጻል ነው። ከዛ በኋላ ቀራጺው ይከተላል። ሙላቱ አስታጥቄ ይላል ሙዚቀኛ። ሙዚቃ ሳያውቁ ሙዚቀኛን ማወቅ ምን አመጣው? እና ልጆቻችን የሚማሩበትን መጽሐፍ ማየት በጣም ተገቢ እንደሆነ አምናለሁ። የሚያዩትን እንደምንጠብቀው ሁሉ የሚማሩባቸው ደብተሮች፣ መጽሐፎች በትክክል እውቀት እያስታጠቃቸው ነው ወይ? ተሰርቷል የተባለው ነገር የተወያየንበት ነው ወይ? የሆነ የጎደሉ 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 ነገሮች ይታያሉ።
ዓለማችን የተስፋም የስጋትም መንገድ ላይ ነው ያለችው። ብዙ በብዙ መንገድ መንግስታቶችም እና ሀገሮችም ሁሉም ቆም ብለው አስበው የመጣንበት መንገድ ልክ አይደለም ብለው የአቅጣጫ ማሻሻያ ካደረጉ ወደ ተስፋ ለመሄድ እድሉ አለ። ግን ስጋት ደግሞ አለ። በጣም ከፍተኛ ስጋት አለ። ለዚህ ነው አፍሪካ አሁን አሁን ነው ጊዜው፣ አፍሪካ መለወጥ ካለበት አሁን ነው መለወጥ ያለበት የሚለውን ነገር አጠንክረን የምንናገረው ለዚህ ነው። እና ከዛ ጋር በተያያዘ ነው እንግዲህ የሚቀጥለው ሪፖርታችን ይችን አቅጣጫ በመቀየር ረገድ የራሱን ድርሻ ያበረክታል የሚል ተስፋ አለን። አመሰግናለሁ ለጥያቄ።
አሁን እርስዎ ካሉበት አፍሪካዊ አመራር ላይ በኢንዱስትሪውም ሆነ በሌሎቹ ነገሮች ለመነሳት እኛ ኋላ ቀር ሕዝብ መሀይም ብለን የምንለው አያቶቻችን ቅድመ አያቶቻችን ኬሚስትሪ አይደለም ሳይንስ ሳይጀመር በፊት ካቲካላን የኬሚስትሪን ቀመር እንትን ብለው ያወጡ የነበሩ፣ የእንጀራውን አብሲት እርሾውን ምኑን ይህን ሳይማሩ ያውቁ የነበሩትን ሰዎች ነው መሀይም እያልን የምንሰድባቸው። እና እናንተም አሁን ወደ ስር ወርዳችሁ ከኋላ ያለ አብዱልፈታህ የኢትዮጵያ ሕዝቦች አለባበሳቸውን አመጋገባቸውን ብቻ ሳይሆን የፍትህ ስርዓታቸውንም ሆነ የአስተዳደር መዋቅርን በተለያዩ ብሔሮች ከ9 ነው ከ10 መጽሐፍ በላይ ጽፏል። እንደ አይነት ሊቃውንት የነበሩ፣ ሰንበቴ ከባላገሩ ጋር ወርደው ይጠጡ የነበሩ ነገስታት የነበሩባት ሀገር አሜሪካ ጫካ ሆና ነው የኛ ላሊበላና አክሱም የተሰሩት። ራሳችንን ዝቅ አድርገን የምናስብ፣ ራሳችንን መሀይም የምናደርግ፣ ቅድም በተባለው ትውልድ ውስጥ የነበርኩ ነኝ። እጠቅሳለሁ ጓድ ሌኒን እንዳሉት፣ እጠቅሳለሁ ጓድ ከሌ እንዳሉት እያል ተውሰን አንድም የድሮ ደጃዝማች ይሆንም የድሮ ቀሳውስትን ስም ሳናነሳ መሀይም አድርገን ሄደን እንዴት ነው እኛ የተማርን ሰው ነን ብለን ልናስብ የምንችለው? በአየር ላይ ተንሳፈን ያለን በመሆናችን ይህን ያለዎትን እድል ተጠቅመው ኢንዱስትሪውን እዚህ ሸክላ ሰሪውም ሌላውን ቡዳ እያልን እንንቀው የነበረውን ሊቃውንቶች የነበሩባት ሀገር ናትና ከዚህ ላይ ተመስርታችሁ በራሳችን ተጨባጭ ሁኔታ ላይ ለማደግ የሚያስችል እቅድ አለ ወይ ነው ወይንስ በድሮ በነበረው አሁንም ከአሜሪካን ከሌሎች የምንወስደውን እየኮረጅን አሁንም ትውልዱን አንሳፈነው እንሄዳለን? አመሰግናለሁ።
ያው መሰረታዊ ጥያቄ ነው ያነሱት እና አንዱም በእነኚህ መጽሐፍቶች ለማረጋገጥ ወይም ለማስረገጥ የሞከርኩት ይህንኑ ነው። የአገራዊ ሀብቶቻችንንና እውቀቶቻችንን እሴቶቻችንን ባገናዘበ መልኩ ራሳችንን መፈተሽ አለብን ነው። ይሄ የትምህርት ስርዓቱንም ምኑንም ሁሉንም መፈተሽ አለብን። ለውጥ ያስፈልገናል። በጣም ትልቅ እሴት አለን። የቻይና ፈጣን እድገት በተአምር አይደለም የመጣው፣ ሀገራዊ እሴቶቻቸውን በዛ ላይ ተመርኩዞ ስለገነቡት ነው። ጃፓንም ከሁለተኛው ዓለም ጦርነት በኋላ በዚህ ሁኔታ ወደ ላይ ሊመጣ የቻለው በዛው ነው። አገራዊ ካፒታል፣ ይሄ ማህበራዊ ካፒታል የሚባለው በካፒታል ትንተና ውስጥ social capital አንዱ ትልቁ የሀገር ልማት መሰረት ነው። ያንን ማህበራዊ ካፒታል በደንብ ተገንዝቦና ተረድቶ ከውጭ ከሚመጣው እውቀት ጋር፣ ዘመኑ ከሚጠይቀው እውቀት ጋር አዋህዶ ወደፊት ለመውሰድ የሚያስችል ስራ መሰራት አለበት። ይሄ ለአንድ ተቋም ለተወሰነ group የሚሰጥ ኃላፊነት አይደለም፣ የሁላችንም ነው። እና በተለይ ወጣቶቻችን ልታደርጉት ትችላላችሁ። በራሳችሁ እንትን ክልል ልትሰሩት የምትችሉት ነገር ነው። አሁን እሳቸው ያነሱትን ነገር ብንወስደው ከአረቄ ማውጣት አንስቶ ጠጅ መጥመቅ፣ ጠላ ምን ማለቱ መሰረታዊ የሳይንስ መርሁ እኮ አንድ ነው። Fermentation፣ distillation ምን እያልን ስምን እየሰጠ ነው እንትን እንላለን። በልማድ ሲሰራበት የኖረ ነው። ይሄንን ነገር እንዴት ነው ወደ ላይ ማውጣት የሚቻለው? ከዝቅተኛ scale ወደ ላይ እንዴት ማሳደግ ይቻላል? መሐንዲስ ሲማር ይሄንን አይምሮ ውስጥ ይዞ እንዲማር ማድረግ፣ ሳይንቲስቱም ሲማር ከነኚህ የተሻለ product ለማውጣት ምን ማድረግ አለብኝ? ይሄ እንግዲህ የአይምሯችን ቅኝት ነው የሚወስነው። ይሄን የሚያስፈልገውን የአእምሮ ቅኝት ለማምጣት የሁላችንም ድርሻ አለበት። በእርግጥ የተወሰኑ ተቋማት በጣም ከፍተኛ ኃላፊነት ሊኖርባቸው ይችላል። ግን አሉን ተቋሞቻችን፣ እነኛን ተቋሞቻችንን የመጠቀም ጉዳይ ነው እና የአመራር፣ የፖለቲካ አመራር፣ የመንግስት የሀገራዊ አመራር ቁልፍ ድርሻ ይኖረዋል። እነኛ በሚገናኙበት ጊዜ ወደዛ አቅጣጫ ለመግባት ሁሉም እድሎች አሉን። ዋና ዋናዎቹ መሰረቶች አሉን ነው የምለው እርስዎ እንዳነሱትና ተስፋ ሁልጊዜ ተስፋ ውስጣችን መኖር አለበት። ያንን ይዘን ነው ወደፊት መሄድ የምንችል።
ፕሮፌሰር፣ አሁን አንድ ከዚህ ቀደም ከሰሯቸው ጥናቶች መካከል አንዱ የኢንዱስትሪ ፍሳሽና ቆሻሻ አያያዝ በኢትዮጵያ በሚል ርዕስ ነው። ስለ እንደዚህ አንደኛ ፍሳሽን ማከም የሚሉት ነገር አለ። ፍሳሽን ማከም፣ ቆሻሻን እንዴት እንደመጠቀም እንደሚቻል። እንደገና ደግሞ እኛ ሀገር ብዙ ባለሀብቶች ኢንዱስትሪ ይገነባሉ። ይገነቡና ግን ያ ወደ ወንዝ ይቀላቀልና ብዙ ችግር ሲፈጠር አያለው። እኔ አንድ ምሳሌ የሚል ልቦለድ ስጽፍ ወደ ጉጂ አካባቢ ያጠናሁት ነገር ነበረ። እዛ የተወለዱ ከብቶች እንኳን ችግር አለባቸው። ልጆች ላይ ችግር አለ፣ የጤና ችግር አለ። እና እንዲህ አይነት ነገር ሲደረግ ማህበረሰቡ ምን አይነት የህግ ከለላ ይደረግለታል? ምሁራንስ ምን ያህል ነው የምትከላከሉለት? ለምን እንደመጣ አቅም እርግማን ነው የሚመስለው ያ ማህበረሰብ። ከብቶቹ የተለየ ቅርጽ ይዘው ሲወለዱ፣ ልጆቹ እንደዛ ሲሆኑበት፣ ንብረቱ ሁሉ ሲበላሽ ምን መዓት መጣብኝ ብሎ እንደ መርገምት ነው እንጂ የሚያስበው ከዛ ከኢንዱስትሪው ፍሳሽ ጋር ከወንዝ ወደ መቀላቀል ጋር ተያይዞ እውቀቱ የለም። ይሄ ነገር ለማዳበር ምንድን ነው እናንተ እንደ ባለሙያ የግል የቤት ስራን ከመስራት አንጻር የምታደርጉት?
እንግዲህ ይሄ እዚህ ሀገር በነበርኩበት ጊዜ እዛ መጽሐፉም ላይ ተጠቅሷል። በለም ኢትዮጵያም ሆነ የኢትዮጵያ የኬሚስትሪ ባለሙያዎች ማህበር በኩል የሰራ ነው። ይሄ እንግዲህ ከ25 ዓመት በፊት ነው። እንደዚሁ ፕሮጀክት ቀርጸን ማህበረሰቡንም ለማስተማር፣ የኢንዱስትሪ ባለቤቶችንም ለማስተማር እና ለማሰልጠን፣ አቅም ለመገንባት ምን ለማለት የሰራናቸው ስራዎች ነበሩ። ያን ጊዜ እነኚህን ስራዎች በመስራቱም ረገድ እዚህ ጋር አቶ ሙሉጌታ አምሃና ያለው የቀድሞ የኢትዮጵያ ሳይንስ ቴክኖሎጂ ኮሚሽን ኮሚሽነር ናቸው። ከእሳቸውም ጋር፣ ከዶክተር ተወልደ ብርሃን ገብረ እግዚአብሔር ጋር፣ ከነ አቶ ጌዲዮን አስፋው ጋር በመሆን የተለያየ እንቅስቃሴ አድርገናል። ያን ጊዜ በኬሚስትሪ ባለሙያዎች ማህበር፣ ያ የኬሚስትሪ ባለሙያዎች ማህበር የሰራው ስራ ለኢንዱስትሪዎቹ የአቅም ግንባታ ከመስጠቱ አልፎ፣ የኢኮኖሚ ጠቀሜታም ከማመንጨቱ አልፎ፣ በኋላ በአገሪቱ የብሔራዊ ጤናማ አመራረት ማዕከል የሚባለው National Cleaner Production Center በሳይንስ ቴክኖሎጂ ኮሚሽን ስር እንዲቋቋም አስችሎን ነበረ። ይህ እንግዲህ በ90ዎቹ አጋማሽ ነው የማወራው፣ በፈረንጆቹ በ90ዎቹ አጋማሽ አካባቢ፣ እና ጥሩ መሰረት ተጥሎ ነበር። እንግዲህ ሁልጊዜ የፖለቲካ ሰዎች ከስልጣኑ ጋር እውቀት ያላቸው ይመስላቸውና እንኳንስ አዲስ ነገር መስራት አይደለም የተሰራንም ነገር ማፍረስ ይችሉበታል። እና አቶ ሙሉጌታን ተክተው በኋላ የመጡት የሳይንስና ቴክኖሎጂ ሹማምንቶች ይህንን ማዕከል እንደ ማሳደግ እና እንደ ማበልጸግ አፈረሱት። ይህ ማዕከል የተቋቋመው በተባበሩት መንግስታት ድርጅት ድጋፍ ነው። የኢንዱስትሪ ልማት ድርጅቱና የአካባቢ ጥበቃ ፕሮግራም ነበረ ድጋፍ የሚያደርግለት። ከመንግስት እንኳን በጀት አይጠይቅም። አገልግሎት የሚሰጠው ለሀገሪቱ ኢንዱስትሪዎች ነው። የሚያሰለጥነው በሀገሪቱ ኢንዱስትሪዎች ውስጥ የሚሰሩትን ባለሙያዎች ነው። ያንን ማዕከል እንዳይፈርስ ለማድረግ ያላደረግነው ሙከራ የለም። ከእነ አቶ ሙሉጌታም አቶ አስራት ቡልቡላም ነበረ፣ እንደዚሁ የታወቀ ኬሚካል መሐንዲስ ነው። ከነሱም ጋር ሆነን ብዙ ለማስረዳት ሞከርን፣ ግን የፖለቲካ ውሳኔ ሆነና ፈረሰ። ስለዚህ ሀገራችን ውስጥ መሰራት የሚችሉ ነገሮች አሉ። የሳይንስ ባለሙያ ማህበራት አላቸው፣ አቅሙ ብቃቱ አላቸው፣ እውቀቱ አላቸው። እነኛን ተጠቅሞ ከዩኒቨርሲቲዎች ጋር በመተባበር፣ ከተለያዩ የኢንዱስትሪ ማህበራትም ጋር በመተባበር ሊሰራ የሚችል ስራ አለ። ግን ተነሳሽነቱ መኖር አለበት። አሁን እኛ ያን ጊዜ ተነሳሽነቱ ከራሳችን ነው የመጣው። እኛው ራሳችን በሙያ ማህበር ደረጃ ፕሮጀክቱን አዘጋጅተን፣ ፈንዱን ፈልገን፣ ከውጭ ፈንዱን አምጥተን ነው ስራውን የጀመርነው። በመንግስት እውቅና ብቻ እንዲሰጠው ነው ያደረግነው። በዛ ላይ ተመርኩዞ ነው ከተባበሩት መንግስታት እንደገና ተጨማሪ ድጋፍ እንዲመጣ አድርገን ያንን ማዕከል በኢትዮጵያ ውስጥ እንዲቋቋም ያደረግነው። ስለዚህ እንደ ግለሰብም መስራት የምችለው ነገር አለ። አንዳንድ ጊዜ ባሉት ችግሮች ታጥረን ዝም ብለን ስለምንቀመጥ ነው እንጂ እኔ አሁን እንግዲህ ያን ጊዜ ገና የመጀመሪያ ዲግሪን ተቀብዬ ነው ያለሁት። አሁን ባለሁበት ደረጃ አይደለም። በዛች በመጀመሪያ ዲግሪ ግን ብዙ ስራዎች መስራት ችለናል። ከሙያ አጋሮቼ ጋር በመሆን፣ አቶ ብርሃነ መዋ የግል ሴክተሩን በመወከል ከነሱ ጋር አንድ ጋር ሆነን ስራዎች ሰርተናል። ሰርተንም አሳይተናል ሊሆን እንደሚችል፣ ሊደረግ እንደሚችል። እና አሁንም ያሉት የሙያ ማህበራት፣ ወጣቶችም በዩኒቨርሲቲ አካባቢም ያሉ ሰዎች እድሉ አለ። ሁልጊዜም ቢሆን እድሉ አለ። ሀሳብ ብቻ ነው የሚፈለገው። አቶ ነጋ እንዳሉት ሀሳብ ነው። ጥርት ያለ ጥንቅቅ ያለ ሀሳብ እስከተያዘ ጊዜ ድረስ ስራን ለመስራት የሚያስችሉ ሁኔታዎች አሉ። እነኛን መጠቀም መቻል ይኖርብናል ለማለት ነው።
ፕሮፌሰር፣ ከዚሁ ጋር በተያያዘ አሁን አይታችሁ እንደሆነ ሙያቸውን ጠብቀው የሚሰሩ ባለስልጣናት ብዙ አናገኝም። ማለት አንድም ቅርስ ጎብኝቶ ማቅ፣ አንድም የኪነ ጥበብ ስራ ተመልክቶ ማቅ ሰው ድንገት የባህልና ቱሪዝም ሚኒስቴር ሚኒስትር ተብሎ ይሰማል። ምንም ቲያትር አይቼ አላቅም ያለኝ ሚኒስትር አጋጥሞኛል በአንድ ጉባኤ ላይ። ለካስ ቲያትር ማለት ይሄ ነው፣ ከትናንትና በስቲያ አንድ ቲያትር አየሁኝ ያለ ማለት ነው። ከዛ ውጭ ምንም ሳያውቁ ያንን ጉዳይ ግን እንዲያሻሽሉ ሹመት ይሰጣቸዋል። እርስዎ ይህንን አስተውሏል?
አዎ፣ በመሰረቱ አንዱ በኢህአዴግ ዘመን በተለይ የተፈጠረ ትልቅ ችግር ምንጊዜም ቢሆን መንግስታት ሚኒስትሮች የፖለቲካ ተሿሚዎች ናቸው። ፖለቲካውን ተከትሎ የሚያስፈጽሙ ናቸው። ስለዚህ የሚኒስትሮች የፖለቲካ ተሿሚ መሆን ሌላውም ሀገር ያለ ነገር ነው። እሱ ብዙ የሚያወዛግብ አይደለም። ትልቁ ችግር ያለው ምንድን ነው? የመንግስት እንትንን መዋቅርና የፖለቲካው መዋቅር፣ የፓርቲ መዋቅር መደበላለቁ ነው። ይሄ በኢህአዴግ ጊዜ የተጀመረ እና እስካሁን ድረስ የዘለቀ ትልቁ ችግራችን ነው። ሚኒስትሮች የፖለቲካ ተሿሚዎች ቢሆኑ ከነሱ ስር ያለው ስራውን የሚሰራው ሰው ከሙያው ጋር የሚተዋወቅ ሰው መሆን ያለበት። ሌላው ሀገር የሚሰራው እንደዛ ነው። ላይ ለፖለቲካው ታማኝ የሆነ፣ ለፖሊሲው ማስፈጸም ዝግጁ የሆነ ላይ ይቀመጣል። ፖሊሲውን የመፈጸሙን ነገር ይከታተላል። ከዛ በታች ግን ለየመስኩ ባለሙያዎች፣ በስራቸውና በእንትናቸው የሚታወቁ ባለሙያዎች ትመድብና መንግስት ውጤታማ የሚሆነው በዛ መንገድ ብቻ ነው እንጂ ፓርቲና መንግስት ቀላቅለህ የመንግስቱ ሹሙም የፓርቲ ሹሙም አንድ አይነት በሆነበት ሁኔታ ይሄ ከሶሻሊስቱ ዓለም የመጣ የተወረሰ አደረጃጀት ነው። ውጤቱን አይተነዋል በሌሎቹ ሀገሮች፣ እኛም ሀገር ውስጥ እያየነው ነው ያለነው። አይሰራም፣ አያስኬድም። ቅድም ያልኩት ነገር ነው። እውቀትና ስልጣን ቦታቸውን ማግኘት አለባቸው። በጣም በጣም አለ። ያንን መስመር ጊዜ እስካላስያዝከው ጊዜ ድረስ የልማት ውጥኖቻችን ሁሉ ውሃ ቅዳ ውሃ መልስ አይነት ነገር ነው የሚሆነው።
ብዙ ጊዜ እንዲህ አይነት ነገር ኮስተር ያለ እንደሆነ እናውቃለን፣ ግን ተገቢ ነው፣ መድኃኒት ነው ለሀገር፣ ለችግሮቻችን መወያየት ያስፈልጋል፣ መገናኘት ያስፈልጋል፣ መጠያየቅ ያስፈልጋል። ለዚህ ደግሞ ፈቃደኛ የሆኑ ምሁራን ማግኘት ቀላል ነገር አይደለም። መጽሐፉም ልክ ኮስተር ያለ ነገር ታገኙና መልሶ ደግሞ ፈገግ የሚያሰኟችሁ ነገሮች ሁሉ ያጋጥሟቸዋል። አሁን ቅድምም እንትዝ ብሎ የነበረ አንዳንድ የሚጠቅሷቸው ነገሮች በ1977 ታውቃላችሁ ዘመቻ ነበር አይደለ? ያኔ ድርቅ አጋጥሞ ነበረ እና ያኔ ከዘመቱ ሰዎች መካከል አንዱ እሳቸው ናቸው። እና ያን በመረረ እና አስቸጋሪ በሆኑ ነገር መካከል እንኳን የማይረሷቸውን ገጠመኞች ሁሉ የማስፈር ልማድ አላቸው። አንድ አንቀጽ ላንብብላቸው። ከውሃ ጋር በተያያዘ የሚቀለድ አንድ ቀልድ ነበረ። ይኸውም በሻምበል ለገሰ አስፋው የሚመራ አንድ ከፍተኛ ቡድን ዘማቾችን ለመጎብኘት በመጣበት ወቅት ዘማቾችን በዋነኝነት ምን እንደሚያስፈልጋቸው ይጠይቃል። በዚህ ወቅት ዘማቹ በአንድ ድምፅ ውሃ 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 በማለት ይጮኋል። ሻምበል ለገሰም የሚሉትን ለማረጋገጥ ምንድን ነው የሚሉት ብሎ ይጠይቃሉ። አንድ በአቅራቢያ የነበረ ባለስልጣንም ሮሃ ባንድ ይምጣልን ነው የሚሉት ይላቸዋል። በዚህ የተነሳም ከጥቂት ሳምንታት በኋላ ማህሙድ አህመድ፣ ኤፍሬም ታምሩና ኩኩ ሰብስቤን ጨምሮ በወቅቱ ታዋቂ የነበሩ ዘፋኞች ከሮሃ ባንድ ጋር በመምጣት አንድ ቀን ሲያዝናኑን ዋሉ።
ያ ይሄ በጣም አስገራሚ ነገር ነው። እና እንደው መጽሐፉ ላይ አልጠቀስኩትም። ይህንን እንትን ያሉት አቶ ካሳ ገብሬ ናቸው ይባላል። አቶ ካሳ ገብሬ እንግዲህ የከተማ ልማትና ምናምን ሚኒስትር፣ construction ሚኒስትር የነበሩ እና ጨዋታ አዋቂ እና ደግሞ በጣም የስራ ሰው፣ በጣም በጣም የስራ ሰው ናቸው እና በዛ በደርግም አካባቢ የተከበሩ ሰው ናቸው። እና እሳቸው ናቸው ቶሎ ቀበል አድርገው ሮሃ ባንድ ይምጣልን ነው የሚሉት ብለው አቀረቡ። እኛ በአጋጣሚው ሮሃ ባንድን አገኘን እና ጥሩ ጥሩ ተሞክሮ ነበረ፣ ጥሩ ትውስታ ነበረ። ያ
በጣም ነው የምናመሰግነው። እንዴት ነበር ቆይታችን? አንድ ቀን ደውለውልኝ ነው ሬዲዮ ላይ ስለ ዛጎል የመጽሐፍ ባንክ ሰሙና፣ እንደምታውቁት እኛ ሀገር ከዚህ ቀደም አልነበረ የመጽሐፍ ባንክ የሚባል ነገር። ከየግለሰቡ ደጅ እየጠናን መጽሐፍ እየተቀበልን መልሰን እናሰራጫለን። እና ያንን አዳምጠው ይሄ ጥሩ ነገር ነው አሉና ያሏቸው መጽሐፎች በሙሉ ሰጡን። በጣም ብዙዎቹን ማለት ነው። በጣም ጥሩ ጥሩ መጽሐፎችን እኛም እነዛ መጽሐፎችን ለዩኒቨርሲቲዎችን አደልን። አሁን ደግሞ በሚገርም ሁኔታ ይሄን መጽሐፍ ሲያወጡ ምን እንዳደረጉ ታውቃላችሁ? ይሄን የመጀመሪያውም ሽያጭ ላይ አልዋለም። ምናልባት ጥቂት ቅጂ ይሆን ይሆናል። መጽሐፍ ካሳተሙ በኋላ ለግለሰብ ነው በነፃ የሚሰጡት፣ ለድርጅቶች ነው በነፃ የሚሰጡት። እኛ ይህንን መጽሐፍ ሲታተም ስንት percent ማለት ይቻላል? 80 90% ኡን ለዛጎል የመጽሐፍ ባንክ ነው የምሰጠው አሉ። ተመልከቱ፣ 3000 መጽሐፍ ካለ 2200 ለየትምህርት ቤቱ እንድናድል፣ ለገጠሩም ለከተማው እንድናድል ሰጥተውን፣ የተቀረውን ደግሞ ሌሎች ባላሰቡት መንገድ የቢሮ ኪራይ ያለባቸው ማንም አስቦልን አያውቅም። በነገራችን ላይ የሰራተኛ ደሞዝ አለ፣ ከኪሳችን አውጥተን እየከፈልን ያለ ነው። ይሄ መጽሐፍ ተሽጦ በሚገኘው ገቢ የተወሰነ የወር የቤት ኪራይ ቢሸፈንላችሁስ? በዚህ መንገድ እኮ ሰው እያገዛችሁ እንዳልሆነ ስለማቅ ለእናንተ ሰጥቻቸዋለሁ አሉ። ይህ ትልቅ ነገር ነው። አሁን እነዚህ ጥቂት ቅጂዎች ጃፋር መጽሐፍት ያከፋፍላቸዋል። ለብዙ ትምህርት ቤቶች እያዳረስን ነው። ለብዙ ዩኒቨርሲቲዎች እያዳረስን ነው። እንደ መታደል ሆኖ ደግሞ እግዚአብሔርም አግዞን ምን ሆኗል? ወደ 37 ሺህ መጽሐፍ በመላ ኢትዮጵያ እንዲሰራጭ ምክንያት ሆነናል። ለዚህም ደግሞ እንደ ፕሮፌሰር ደስታ መብራቱ ያሉ የቅን ሀሳብ ባለቤቶች ባያግዙን፣ ባይረዱን፣ ምን እያደረጋችሁ ነው ብለው ባይጠይቁን አንበረታም አንበረታታም ነበርና በእናንተ ፊት ሳመሰግን ክብር ይሰማኛል።
እኔም በጣም በጣም አመሰግናለሁ ለኢትዮጵያ ሳይንስ አካዳሚ፣ ለዛጎል የመጽሐፍ ባንክ፣ በተለይ ዶክተር እንዳለጌታ እና የእሱ ጓደኞች የሚያደርጉት ጥረት እጅግ በጣም የሚደነቅ ነው። ትውልድን መስራት ማለት ይሄ ነው እና በዚህ በኩል ትንሽም ብትሆን አስተዋጽኦ ማድረግ በመቻሌ በጣም ደስ ይለኛል እና ለምትሰሩት ስራ አድናቆቴን እገልጻለሁ። እናንተም ይህን የጉለሌ ብርድ ተቋቁማችሁ ይህን ያህል ሰዓት በመቀመጣችሁ እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።